እንዴት አደራችሁ? እንዴት ከረማችሁ? ውድ የሚዲያ አጋሮቻችን፣ የኢትዮ ቴሌኮም ከፍተኛ ማኔጅመንትና የኢትዮ ቴሌኮም ቤተሰቦች፣ በድጋሚ እንኳን ደህና መጣችሁ። ጥሪያችንን አክብራችሁ በዚህ ስላላችሁ የ2016 በጀት ዓመት አፈጻጸማችን ምን ይመስላል የሚለውን ለእናንተ ለሚዲያ አጋሮቻችን እና ለማህበረሰባችን ለማድረስ ነው ዛሬ የተገናኘነው። ጥሪያችን አክብራችሁ በዚህ ስላላችሁ በድጋሚ እጅግ አድርጌ አመሰግናለሁ። ሁላችሁም እንደምታውቁት አንጋፋውና የእድሜ ባለጸጋው እንደዚሁም ደግሞ በቴክኖሎጂ ራሱን አስታጥቆ በተለይ አሁን ባለንበት የቴክኖሎጂ ዘመን ራሱን ዘመናዊ እንደ እድሜው ሳይሆን ወጣት አድርጎ ወደፊት እየተራመደ በእድገት ጎዳና ላይ ያለውን የሁላችንም የእውነት ኩራት የሆነውን የኢትዮ ቴሌኮምን የ2016 በጀት ዓመት አፈጻጸም ላቀርብላችሁ በዚህ ስላለሁ ትልቅ ኩራትና ደስታ ነው የሚሰማኝ። በብዙ አስቸጋሪ ሁኔታዎች ውስጥ እያለፍን በሀገራችንም ሆነ ዓለም የሚገጥማትን የተለያዩ በቢዝነስ ዓለም ውስጥ እንደምታውቁት ያቀዳችሁትን ለማሳካት ብዙ ውጣ ውረዶች አሉ። እነዛን አልፈን እንግዲህ ምን አቅደን ነበር፣ ምን አሳካን፣ የተሳኩት እንዴት ተሳኩልን፣ ያልተሳኩትስ ለምን አልተሳኩት የሚለውን ሁሉ ገምግመን ቃኝተን እናንተ ደግሞ ለሕዝባችን፣ ለደንበኞቻችን፣ ለስራ አጋሮቻችን ሁሉ እንድታደርሱልን ነው ዛሬ ሪፖርቴን በዚህ የማቀርበው ማለት ነው። እንደምታውቁት ኩባንያችን የ3 ዓመት የእድገት ስትራቴጂ ነድፎ በዚህም የኢትዮጵያን digitalize ለማድረግ የያዝነውን ራዕይ እውን ለማድረግ ያስችለኛል ብሎ በተለይም ከዚህ ቀደም ያቀርባቸው ከነበሩ ምርትና አገልግሎቶችን ወደ beyond connectivity የምንላቸው ከቴሌኮም መደበኛ አገልግሎት ባሻገር ብለን ማለት ነው አለፍ ብለን ሀገርን ውጤታማ የሚያደርግ አጠቃላይ ማህበረሰባችን ያሉበትን ቁልፍ ችግሮች በቴክኖሎጂ ተጠቅመን ለመፍታት ለማገዝ፣ ተቋማትን ብቁ ተወዳዳሪ ለማድረግ፣ አጠቃላይ የሀገራችንን digital transformation ለማፋጠን፣ በዚህም ባለንበት ዘመን የዲጂታል ኢኮኖሚ ግንባታን ያፋጥናሉ፣ ኑሮን ዘመናዊ ያደርጋሉ፣ ያቀላሉ። ተቋማቶቻችን የተለያዩ የኢኮኖሚ ዘርፎቻችን በቴክኖሎጂ ታግዘው ውጤታማ እንዲሆኑና በሀገር ብቻ ሳይሆን በዓለም አቀፍ መድረክም እንደዚሁ ገበያ ተወዳዳሪ እንዲሆኑ፣ ለዜጎቻችን አዳዲስ የስራ እድል መፍጠር እንዲችሉ ኢትዮ ቴሌኮም የአስቻይነት ሚና በዋናነት ቴሌኮም እንደምታውቁት ለአንድ ሀገር እድገት ማህበራዊም ሆነ ኢኮኖሚያዊ እድገት በዋናነት የሚጫወተው አስቻይነት ሚና ነው ማለት ነው። ስለዚህ ኢትዮ ቴሌኮም ይህንን በቅጡ ተረድቶ ይህን አስቻይነት ሚና በብቃት ለመወጣት የሚያስችለውን የ3 ዓመት የእድገት ስትራቴጂ ቀርጾ ነው ተግባራዊ እያደረገ ያለው። ዛሬ የ2016 በጀት ዓመትን እቅዳችንን አፈጻጸሙን ምን ይመስላል ብለን ስናይ ከስትራቴጂያችን አንጻር ደግሞ ካየነው የሁለተኛው ዓመት ይሆናል ማለት ነው። ስትራቴጂያችን የ3 ዓመት ነው እንደምታውቁት ማለት ነው። አብረን ከዚህ ቀደም ስትራቴጂውን ይፋ ያደርገናል። በ2015 በኢትዮጵያ አቆጣጠር የጀመረው ማለት ነው። ስትራቴጂው ያስቀመጣቸው የትኩረት አቅጣጫዎች አሉት። እንደዚሁም ደግሞ ቅድሚያ ሊሰጣቸው የሚገቡ ጉዳዮች አሉ ማለት ነው። በስድስት የትኩረት አቅጣጫና በ20 የተለያዩ ቅድሚያ ሊሰጣቸው የሚገባ ጉዳዮች። ቅድሚያ ስንል እንግዲህ እንደምታውቁት ሀብት፣ ጊዜ ውስንነት ስላለ ቅድሚያ የምንሰጣቸው ጉዳዮች በዋናነት የተናበቡት ከሀገር እድገትና የእድገት ዓላማ ወይም ደግሞ እቅድ ጋር ተናበው የደንበኞቻችንን ፍላጎት መሰረት አድርጎ የተዘጋጁ ናቸው ማለት ነው። እንግዲህ ኢትዮ ቴሌኮም የሚሰራው በእነዚህ ስትራቴጂዎቹ በቀረጻቸው እንግዲህ የትኩረት አቅጣጫዎችና እንደዚሁም ደግሞ የስትራቴጂ ግቦች የምንላቸው አሉ። እነዚህን ግቦች አምስት ዋና ዋና ግቦች አሉን። እነዚህን ግቦች ከማሳካትም አንጻር ነው አፈጻጸማችን ምን ይመስላል ያልነው ማለት ነው። የደንበኞቻችን እርካታ ለማሳደግ፣ የደንበኛን ፍላጎት መሰረት ያደረጉ ምርትና አገልግሎቶቻችንን ወደ ገበያ ማቅረብ፣ አጠቃላይ ኩባንያችን ዘለቄታ እንዲኖረው ቀጣይነት ያለው እድገትን ማስመዝገብና በቴሌኮም ዘርፍ እንዳልኳችሁ እንግዲህ ዛሬ አስቻይነት ሚና ተጫውቶ ነገ የሚቋረጥ ሳይሆን ቀጣይነት እንዲኖረው የማያቋርጥ ኢንቨስትመንት የሚጠይቅ ሴክተር እንደመሆኑ ማለት ነው። አሰራር ስርዓቶቹን በማዘመን፣ የኔትወርክ አቅሙንና ሽፋኑን በማሳደግ፣ በውድድር ገበያውም ደግሞ መሪ ተዋናኝ መሆን እንዲችል፣ በኢትዮጵያ የዲጂታል ትራንስፎርሜሽን ሂደት ጉዞ ውስጥ ቀዳሚ ወይም መሪ የምንለው ተቋም እንዲሆን የሚያስችለውን ስትራቴጂ ነው ተግባራዊ እያደረግን ያለነው። እንደው ትንሽ ጠቀስ ለማድረግ ያህል በ strategic initiatives የምንላቸው ዋና ዋና የኔትወርክ አቅምን የማሳደግ፣ የአገልግሎት ጥራትን ማሻሻል፣ እንደዚሁም ደግሞ የአገልግሎት ሽፋናችንን ለማሳደግ በቴሌኮምና በዲጂታል መሰረተ ልማት ላይ ያደረግናቸው ማስፋፊያዎች በበጀት ዓመቱ ምን ይመስላል የሚለው እናያለን። ምናልባት አስተውላችሁ እንደሆነ ከጥቂት ዓመት በፊት ስንነጋገር ወይም ስለ ኢትዮ ቴሌኮም ሚናና ተግባራዊ እያደረጋቸው ስላሉ ምርት አገልግሎቶች የምናቀርብላችሁ በዋናነት ከቴሌኮም መሰረተ ልማት ማስፋፊያ አንጻር ነው የነበረው። ከቅርብ ወዲህ ግን ዲጂታል ኢትዮጵያ ብለን የተነሳንበት ራዕይ የዲጂታል መሰረተ ልማቶችንም ማስፋፋትን የሚጠይቅ፣ ይህንን አቅም ደግሞ ራሱ ተቋሙ መታጠቅ የሚኖርበት ስለሆነ በስትራቴጂያችን የዲጂታልና የቴሌኮም መሰረተ ልማት ማስፋፊያዎች አቅማቸውን ማሳደግ፣ ጥራታቸውን ማሻሻል፣ አዳዲስ ለተቋማችን ብቻ ሳይሆን ለሌሎችም ሴክተሮች እንደ smart agriculture፣ smart education፣ ሌሎችም ጨምሮ smart health የምንለው፣ smart city፣ እነዚህን ሁሉ ወደ መሬት ለማውረድ የሚያስችለን አቅሙን የመታጠቅ በዚህ strategic initiative ውስጥ በጀት ዓመቱን ስንጀምር ያስቀመጥነው አሁን እንግዲህ ወደ achievement የተቀየረው ማለት ነው። ምን ይመስላል የሚለውን አለፍ አለፍ ብዬ ላሳያችሁ ሞክራለሁ ማለት ነው። የኔትወርክ አቅማችንና ሽፋናችን ለማሳደግ በበጀት ዓመቱ 462 አዳዲስ የሞባይል ጣቢያዎች በመላው ሀገራችን ገንብተን ለአገልግሎት አብቅተናል ማለት ነው። ይሄ እንግዲህ አጠቃላይ የኩባንያችን የሚያስተናግድበትን የ wireless mobile network አቅሙንም ማሳደግ፣ ሽፋኑንም እንዲያሳድግ፣ እንደዚሁም capacity ውንም የጨመርንበት ስለሆነ ደግሞ የአገልግሎት ጥራትም እንዲሻሻል ትልቅ አስተዋጽኦ አድርጓል ማለት ነው። በዚሁ በጀት ዓመት 150 የሚሆኑ ደግሞ rural connectivity የምንለው በዲጂታል ዘመን ማንኛችንም ዜጎቻችን ከዲጂታል ኢኮኖሚና እንቅስቃሴ እንዳይነጠሉ ወይም ደግሞ እንዳይገለሉ የሚያደርግ ኢትዮ ቴሌኮም እየሰራ ያለው በኢኮኖሚ economical የሆኑ ወይም ደግሞ profitable በሆኑ ዞኖች ብቻ ሳይሆን፣ ከተሞች ብቻ ሳይሆን ማስፋፊያውን በዚህ በጀት ዓመትም commitment ኡን ያሳየበትና በገጠር ላሉ ማህበረሰባችን ወደ 150 የሚሆኑ የሞባይል ጣቢያዎችን ገንብተናል ማለት ነው። ይህ ሲሆን እንግዲህ የተለያዩ ቴክኖሎጂዎችን ተጠቅመናል። በኋላ ላይ የምናየው ይሆናል ማለት ነው። እንደዚሁም በገጠር አካባቢ የሚገኙ ከዚህ በፊት 2G ብቻ ወይም voice የድምፅ አገልግሎት ብቻ እየሰጡ የነበሩ ጣቢያዎቻችንን 132ቱን ከ 2G ወደ 3G upgrade አድርገናል ማለት ነው። ይሄም አሁንም ከዲጂታል ኢትዮጵያ ራዕያችንና ከዲጂታል ኢኮኖሚ ጋር የተናበበ ነው ማለት ነው። ይህንን በማድረጋችን አጠቃላይ የሞባይል capacity ያችን በ7 ሚሊዮን እንዲጨምር ሆኗል ማለት ነው። ይህም ወደ 86 ሚሊዮን ደንበኞችን ማስተናገድ የሚችል የሞባይል capacity እንዲኖረው አስችሏል። በበጀት ዓመቱ የተሰራው ማስፋፊያ ማለት ነው። እንደዚሁም ከ 4G አገልግሎትን ከማስፋፋት አንጻር እንደምታስታውሱት እንግዲህ ከ2020 ወደዚህ በስፋት የደንበኞቻችን እያደገ የመጣውን የኢንተርኔት ፍላጎት ለማስተናገድ እየተጠቀምን ያለነው የ 4G ን እና ቀጥሎም ደግሞ 5G ን ወደ መጠቀም መጥተናል ማለት ነው። እንደ ሀገር በዚህ ዙሪያ እያደረግን ያለነው ማስፋፊያ ኢትዮ ቴሌኮምም ቀዳሚ ሚና እየተጫወቱ ያሉ ለአስቻይነት ለአንድ ሀገር እድገት ኦፕሬተሮች የሚጫወቱት ሚና እንግዲህ ቀደም ብዬ እንደጠቀስኩት ነው። በርካታ ኦፕሬተሮች የ 4G እና የ 5G ማስፋፊያ ያደርጋሉ። ኢትዮ ቴሌኮም እያደረገ ያለው ከሌሎች ኦፕሬተሮችም አንጻር ሲታይ አሁን እንደምታዩት የተሻለና እንደዚሁም የኔትወርኩን coverage የ 4G ማስፋፋት የተቻለበት ነው። በዚህም ወደ 34.6% የሚሆን የ 4G coverage እንዲኖረን አስችሏል ማለት ነው። በበጀት ዓመቱ 124 የሚሆኑ ከተሞች በ 4G አገልግሎት ተደራሽ መሆን ችለዋል ማለት ነው። በአጠቃላይ አሁን 424 የሚሆኑ ከተሞች በሀገራችን ማለት ነው የ 4G ኢንተርኔት አገልግሎት እንዲያገኙ አስችሏል ማለት ነው። ይህ ማስፋፊያ አሁንም ተጠናክሮ ቀጥሏል። እንደዚሁም በዚሁ በጀት ዓመት 5G ን commercialize ያደረግንበት ነው። ካስታወሳችሁ በኢትዮጵያ አዲስ ዓመት ዋዜማ 5G ን commercialize ያደረግንበት ነው። ከዚህ ቀደም 5G ን ስናስጀምር pre commercial የምንለው እንደ ኢንዱስትሪው ቋንቋ ማለት ነው፣ commercial ከመደረጉ በፊት ማለፍ ያለበት stage pre commercial ነበረ ኢትዮጵያ ላይ announce ያደረግነው። በዚህም ደግሞ ጥቂት 5G ን ካስጀመሩ ሀገር ተርታ ኢትዮጵያ እንድትሰለፍም ያደረግንበት ነው ማለት ነው። በበጀት ዓመቱ ተጨማሪ ከተሞች ላይም አምስት ከተሞች ላይ የ 5G ማስፋፊያም እንደዚሁ አድርገናል። በሂደት ላይ ያሉ launch ያልተደረጉ የተወሰኑ ከተሞች አለን። ፕሮጀክቶቹ እንደተጠናቀቁ በቅርቡ launch የሚደረግ ይሆናል ማለት ነው።
ይህንን የምናስፋፋውን የ 4G እና የ 5G ሌሎቹንም የኢንተርኔት facility ን ወይም ደግሞ የ network capacity ደግሞ ደንበኞቻችን መጠቀም እንዲችሉ የ device አቅርቦት በበጀት ዓመቱ አድርገናል። ለገበያ ወደ 894 ሺህ የሚሆኑ የተለያዩ መገልገያዎችን አቅርበናል ማለት ነው። ከዚህ ውስጥ ከ700 ሺህ በላይ የሚሆነውን ደንበኞቻችን ገዝተው መጠቀም ጀምረዋል ማለት ነው። እዚህ በአጠቃላይ እነዚህ ዋና ዋና የሚባሉ የ strategic achievement ኦቻችን ሲሆኑ ከሞባይል እና ከ device ጋር በተያያዘ በ fixed broadband እንደዚሁም በተለይ ኢንተርፕራይዝ ደንበኞቻችን እንደምታውቁት የ fixed broadband ን በሰፊው ይጠቀማሉ። ከቅርብ ጊዜ ወዲህ ደግሞ እንደዚሁ በተለይ ከኮቪድ በኋላ የግል ደንበኞችም የ broadband አጠቃቀማቸው እያደገ መጥቷል ማለት ነው። በቤታቸው ሆነው ለተለያዩ ጉዳዮች broadband አገልግሎት የሚጠቀሙበት አጋጣሚ ተፈጥሯል። እንደምታስታውሱትም በቅርቡም launch ካደረግነው ይህ በጀት ዓመት ሲጀምር አብረን launch ያደረግነው fiber to the room የምንለውን የ fixed broadband አገልግሎትም launch ያደረግንበት ነው ማለት ነው። ለዚህ ተጨማሪ 191 ሺህ capacity በአጠቃላይ ማለት ነው በዚሁ በጀት ዓመት ለ fixed broadband ገንብተናል ማለት ነው። እንደዚሁም የደንበኞቻችንን ተሞክሮ ለማላቅ ብለን ያስቀመጥነውን በትኩረት አቅጣጫችን የመጀመሪያ ያደረግነውን የደንበኞችን ፍላጎት ማርካት ማለት ነው። ይሄን ለማድረግ የሚያስችለን insight የሚሰጠን ደንበኞች ፍላጎታቸው ምን እንደሆነ፣ አጠቃቀማቸው ምን እንደሚመስል፣ የገጠማቸውን ችግር የምናይበት በእኛ sector customer experience management የሚባል system አለ። ይህ በዋናነት ደንበኞች አጠቃቀማቸው ምን እንደሚመስል፣ የድምጽ የ data አጠቃቀማቸው፣ የተለያየ application ሲጠቀሙ ለምሳሌ ዋትሳፕ ወይም ዩቲዩብ ላይ ያላቸው experience የእያንዳንዱን የ78 ወይም የ74 ሚሊዮን አንድ ላይ ሳይሆን የእያንዳንዱን ደንበኛ ምን እንደሚመስል አይቶ እንደ ደንበኛው ፍላጎትና እንደ በጀቱ suggest ማድረግ የምንችልበት፣ recommend ማድረግ የምንችልበት አቅምን የታጠቅንበት ነው። ለዚህ ምናልባት አስተውላችሁ እንደሆነ በኢትዮ ቴሌኮም የአገልግሎት መስጫ ማዕከል አካባቢ drive ስታደርጉ ወይም ደግሞ walk ስታደርጉ በዚህ አካባቢ የኢትዮ ቴሌኮም አገልግሎት መስጫ አለና ለምሳሌ ሲም ካርዳችሁ 4G ቢሆንና ቀፏችሁ 5G ማስተናገድ የሚችል ቢሆን ምን ይላችኋል? Upgrade አድርጉ ብሎ ጎራ ይበሉና upgrade ያድርጉ። ወይም ቀፏችሁ ስማርትፎን ሆኖ data እየተጠቀማችሁ ካልሆነ data እንድትጠቀሙ encourage ያደርጋችኋል ማለት ነው። Text ምናልባት ደርሷችሁ ሊሆን ይችላል። ወይም ሌላ ምሳሌ ለመጥቀስ ወደ አድዋ አካባቢ፣ አድዋ መታሰቢያ አካባቢ ስትሄዱ የአድዋን ሚዚየም ለመጎብኘት በቴሌብር አማካኝነት ቲኬት መቁረጥ ይችላሉ ይላል አካባቢው ላይ ስትደርሱ። ሌላ መጥቀስ ይቻላል። ባዛሮችን ስናዘጋጅም አይታችሁ እንደሆነ እዚህ አካባቢ ባዛር አለ፣ በቴሌብር ቲኬት ገዝተው ይጠቀሙ ይላል። ይሄ ኦፕሬተሮች የሚታጠቁት ኢንቨስትመንት የሚፈልግ ግን የተሻለ ደግሞ አቅም የሚፈጥርላቸው system ነው። እኛም ይሄንን ታጥቀናል ማለት ነው። ከዚህ በተጨማሪ በዚሁ በጀት ዓመት ከ experience ጋር አያይዤ ለመጥቀስ የምወደው በአድዋ ሚዚየም የገነባነው የ experience center የምንለው በተለይ የዲጂታል ቴክኖሎጂዎችን ለማስተዋወቅ፣ solution ኦችን ማለት ነው፣ ለማስተዋወቅ እንዲያስችለንና የኢንተርፕራይዝ ደንበኞቻችን ምን አቅም እንደተፈጠረ አውቀው ተግባራዊ ለማድረግ የሚያስችላቸው፣ ወጣቶችም እንደዚሁ ቴክኖሎጂ እንዴት አድርገን ብንጠቀምበት ችግር ሊፈታ ይችላል የሚለውን ለማሳየት እንደምታስታውሱት የሚዲያ አጋሮቻችን ባላችሁበት ይፋ ያደረግንበት ዓመት ነው ማለት ነው። ሌሎችም ተጨማሪ ለእናንተ ለውድ ደንበኞቻችን አገልግሎት የምንሰጥባቸው system ኦቻችን የ ERP የምንለው የውስጥ system፣ እንደዚሁም operational support system የምንለው ብቻ በርካታ system ኦች ላይ ማስፋፊያና upgrade አድርገናል ማለት ነው። ይህም አሁንም መሪ ተዋናኝ ሆነን በዘርፉ መቀጠል እንድንችል፣ የደንበኞቻችን ፍላጎት ማርካት እንዲያስችለን የገነባናቸው አቅሞች ናቸው ማለት ነው። Digitalization ን ከማፋጠን አንጻር አዳዲስ ካመጣናቸው የ cloud solution ኦችን ተግባራዊ አድርገናል። ስለዚህ የኢንተርፕራይዝ ተቋሞቻችን በየራሳቸው center enterprise solution ኦችን መግዛት ሳይጠበቅባቸው cloud ላይ ያለውን የእኛን solution፣ ለምሳሌ ERP solution rent አድርገው በ capital investment መግዛት ሳይጠበቅባቸው ማለት ነው፣ በየወሩ በመክፈል መጠቀም የሚችሉበት በርካታ solution አምጥተናል ማለት ነው። በዚሁ በጀት ዓመት እንደምታስታውሱት የቴሌብር super app ኣችን ወደ ሌላ level ያሻገርንበት ነው። ቴሌብር Engage ብለን ለግብይት ከምንጠቀምበት፣ ለፋይናንስ አገልግሎትን ተደራሽ ለማድረግ ከመገልገል ባለፈ ደግሞ socialize ማድረግ እንዲችሉ ደንበኞቻችን እዛው ላይ ሆነው ግብይታቸውን የሚያደርጉበት፣ ክፍያ የሚፈጽሙበት፣ ገንዘብ የሚበደሩበት፣ የሚከፍሉበት፣ እንደዚሁም ደግሞ መረጃ የሚለዋወጡበትን አቅም አቅም የፈጠርንበት ነው ማለት ነው። የ voice over LTE የምንለው ሌላኛው ቴክኖሎጂ በእኛ ሴክተር በጣም አስፈላጊ ከሚባሉ የደንበኞቻችንን ፍላጎት ለማርካት፣ በተለይም የ 4G ደንበኞች፣ የ 4G አገልግሎት እንደምታስታውሱት ከዚህ ቀደምም ስገልጽላችሁ እንደነበረው በራሱ ለ data ተብሎ የተፈጠረ ነው። Voice over LTE ከሌለው ድምፅ አገልግሎትን ለማግኘት ወደ 3G መመለስ ይጠበቅባችሁ ነበር። ይህን ተግባራዊ በማድረጋችን ግን አሁን የ 4G ደንበኞቻችን እና VoLTE ወይም VoLTE የምንለውን functionality ያለው ቀፎ ያላቸው ደንበኞቻችን በቀላሉ data ቸውንም voice ኣቸውንም በዛ ላይ መገልገል የሚችሉበትና quality ውም በጣም የጠራ ነው ማለት ነው። በራሱ ቴክኖሎጂ የፈጠረልን አቅም ነው ማለት ነው። ተጨማሪ value added service የምንላቸው አገልግሎቶችን ለደንበኞቻችን ማቅረብ የምንችልበት፣ በኋላ ምን ያህል product እንዳቀረብን እናይበታለን። የ value added service የምንለውን system ኣችንም ላይ ማስፋፊያ ሰርተናል ማለት ነው። እነዚህንና መሰል እንግዲህ ትልልቅ system ኦች ላይ ማስፋፊያም አዳዲሶችንም እንደዚህ ታጠቅንበት ነው። የአገልግሎት ጥራትን ከማሻሻል አንጻር የምንሰራው አንዱ የኃይል አቅርቦት አንዱ ለቴሌኮም የሚያስፈልግ ትልቁ ግብዓት ነው፣ ሁላችሁ እንደምታውቁት ማለት ነው። ስለዚህ የ commercial power በዋናነት እንጠቀማለን አገልግሎታችን ወደ እናንተ ለማድረስ የሞባይልንም ሆነ የ fixed ኡን ሌሎችንም data center ኦቻችን ጨምሮ። ነገር ግን የኃይል አቅርቦት መቆራረጥ ስላለ እንደምታውቁት በሀገራችን ይህንን መቆራረጥ ለመቀነስ እንዲያስችለን ሁሉም data center ኦቻችን ከአንድ በላይ የሆነ ጀነሬተርና ወይም ደግሞ alternative power የምንለው አማራጭ የኃይል አቅርቦትን ታጥቀዋል ማለት ነው። በዚህ በጀት ዓመትም ተጨማሪ 99 ጀነሬተሮችን deploy አድርገናል። እንደዚሁም 58 ሶላር፣ ይሄ ተጨማሪ ማለት ነው። አጠቃላይ ካሉን ጣቢያዎቻችን 48% የሚሆን በጀነሬተር በተጨማሪ ማለት ነው ከ commercial power ኡ ተጨማሪ ተደግፈው አገልግሎት እንዳይቆራረጥና እንደዚሁም ደግሞ የጥራት መጓደል እንዳይኖር እንዲያስችለን የተገነባ አቅም ነው። Solar power ኣችንም እንደዚሁ 19% የሚሆን የ solar power አለን ማለት ነው። አጠቃላይ የምናቀርባቸውን በሞባይል ጣቢያዎቻችንም ላይ በሌሎችም ላይ የምንገለገልበት ማለት ነው። ከዚህ በተጨማሪ እንደምታውቁት የ 4G የ 5G አገልግሎት እናንተ ልክ የ device ኣችሁ ላይ ስትገለገሉ ብዙ power እንደ consume እንደሚያደርገው ሁሉ የሞባይል ጣቢያውም ላይ እንደዚሁ ከፍ ያለ power consumption አለው ወይም ከ 3G አንጻር ከ 2G አንጻር ስታዩት ማለት ነው። ስለዚህ አገልግሎት ጥራቱን ለማሻሻል ወደ 561 የሚሆኑ site ኦቻችን ላይ የባትሪ upgrade ደግሞ እንደዚሁ አድርገናል ማለት ነው። ይሄ ቀጣይነት ያለው ስራ የሚከናወንበት ነው። Tower ኦቻችንን በ fiber የማገናኘት፣ tower ኦቻችን በ fiber እና በማይክሮዌቭ ነው የተገናኙት። ከዚህ ቀደም እንደጠቀስንላችሁ በጀት ዓመቱ ሲጀምር አንዱ እቅዳችን የነበረው ሁሉንም tower ኦች እንግዲህ በፋይበር ማገናኘት ከፍተኛ ኢንቨስትመንት ይጠይቃል። በአንድ ጊዜ መሆን አይችልም። ነገር ግን በየአመቱ እቅድ ይዘን ይህን እያደረግን ነው። አዲስ አበባ ላይ ያሉ 1006 የሚሆኑ የሞባይል ጣቢያዎቻችን በፋይበር ተገናኝተዋል ማለት ነው። ይሄ fiber to the tower የምንለው ነው። ይሄ በመሆኑ ለደንበኛ ምን ፋይዳ አለው ካላችሁ፣ በተለይ throughput የምንለው የ data connectivity ያችሁ ላይ የተሻለ download ስታደርጉ ወይም upload ስታደርጉ የተሻለ capacity እንድታገኙ ወይም ጥራት ያለው አገልግሎት እንድታገኙ ያስችላል ማለት ነው። በ region ኦችም እንደዚሁ ወደ 161 የሚሆኑ በፋይበር እንዲገናኙ አድርገናል ማለት ነው። እንደዚሁም ወደ 218 ኪሎ ሜትር የሚሆን የ fiber installation አከናውነናል ማለት ነው። ይሄ ካለን በተጨማሪ ነው ማለት ነው። እነዚህ ዋና ዋና የምንላቸው strategic achievement ኦቻችን ናቸው። በርከት ያሉ አሉ። እንደው ምን ተሰርቶ ነው በደንበኛም ቁጥር ሆነ በፋይናንስ ዘርፉ አሳካን ወይም ደግሞ ገቢ ማገኘን ብለን ያመጣናቸው ቁጥሮች በኋላ መጠቅሳቸው ምን ተሰርቶ መጣ ለሚለው መረጃ እንዲሆናችሁ ነው። ከዚህ በተጨማሪ እንደምታውቁት የ international gateway ወይም internet connectivity የምንለው ከሀገር ከራሳችን ወደ ሌላ ሀገር ለመገናኘት መረጃ ለመላክም ሆነ ለመቀበል የምናደርግበት ትልቅ capacity አለው። ኢትዮ ቴሌኮም በበጀት ዓመቱ 21% አሳድጎታል። ይሄንን capacity በተለያዩ route ኦች እንድንወጣ፣ በአንደኛው route ቢቆረጥ ምናልባት ታስታውሳላችሁ፣ በዚሁ በጀት ዓመት Red Sea ላይ በነበሩ የተለያዩ ችግሮች submarine cable ላይ መቆራረጥ ነበረ። በርካታ ሀገራት እንደውም black out ያደረጉበት ነው። የምታስታውሱት ይመስለኛል። የሚዲያ አጋሮቻችን ይሄ መረጃ በደንብ አላችሁ። ኢትዮጵያ ላይ ግን black out አልነበረንም። በዋናነት black out ያልነበረበት ምክንያት በአራት route በጅቡቲ በሁለት በኩል ነው የምንወጣው። ስለዚህ አምስት ልናደርገው እንችላለን። በኬንያ፣ በሱዳን እንደዚሁም ደግሞ በሶማሌላንድ አድርገን በጅቡቲ በሁለት እንዳልኳችሁ የተለያየ redundant የሆነ የ international connectivity አለን ማለት ነው። 21% ማለት 200 gigabit የሚሆን gigabit per second capacity በዚሁ በጀት ዓመት ማስፋፊያ አድርገናል። ይህ ያደረግንበት ምክንያት በዋናነት የደንበኞቻችን የኢንተርኔት ፍላጎት እያደገ ስለሆነ ይህንን ማስተናገድ እንዲያስችል ነው። Local cache የምንለው እነ ጉግል፣ ፌስቡክ እንደዚሁ በተለይ ጉግል ስትጠቀሙ ፈጥኖ የጉግል መረጃዎች የምታገኙበት አንዱ ምክንያት local ላይ ያለው server capacity ያችንም የጉግልንም እንደዚሁም የፌስቡክ data ዎች ስትጠቀሙ ወይም application ኖችን ስትጠቀሙ የሚፈጥንበት ምክንያት ይህ ነው ለማለት ፈልጌ ነው። አጠቃላይ 1642 gigabit per second international gateway capacity አለን ማለት ነው። እነዚህ ያደረግናቸው ማስፋፊያዎች ናቸው። እነዚህን ማስፋፊያ በማድረጋችን በዲጂታል እና በቴሌኮም መሰረተ ልማቱ ላይ በአጠቃላይ በውስጥ ባሉ system ኦቻችንም ላይ ማስፋፊያ በማድረጋችን ምክንያት እንግዲህ በጀት ዓመቱን ሙሉ እንግዲህ ከእናንተ ጋር ነው የዘለቅነው። እንደምታስታውሱት ከባለፈው ሐምሌ እስካሁኑ ማለት ነው እንግዲህ ሰኔ አብረን የዘለቅንባቸው በየወሩ የተለያዩ product ኦችን ወደ እናንተ ወደ ደንበኞቻችን ስናደርስ ነበረ ማለት ነው። ችግር የሚፈቱ ያልናቸው እንደዚሁ ደግሞ ኢንተርፕራይዝ ደንበኞቻችንም ጋር አብረን የምንሰራበትን አጋርነትም የፈጸምንበት ነው ማለት ነው። ይህን ስናደርግ በአጠቃላይ ወደ 270 የሚሆኑ ምርትና አገልግሎቶች ወደ ገበያ አቅርበናል ለደንበኞቻችን። ከዚህ ውስጥ 127 የሚሆኑት አዳዲስ አገልግሎቶች ናቸው ማለት ነው። አገልግሎቶቹ ለግል ደንበኞች የሚሆኑ ከዲጂታል ጋር ከ fintech ጋር የተያያዙ እንደዚሁም ከ connectivity ጋርና beyond connectivity የምንላቸው ለኢንተርፕራይዝ ደንበኞቻችንም የሚሆኑ የ cloud solution ም ጨምሮ ያቀረብንበት ነው ማለት ነው። ስለዚህ ኩባንያችን እያሰፋ ያለው የሚያቀርባቸው product ኦች beyond connectivity ከቴሌኮም basic መደበኛ አገልግሎት ባሻገር ስንል በምርትና አገልግሎታችንም በግልጽ የታየበት ነው ማለት ነው። ቀደም ባሉት ዓመታት ከእናንተም ጋር አብሬ በነበርኩበት እንግዲህ product ብለን ስናቀርብላችሁ እንዲህ አይነት የ product portfolio ኣችን ሰፊ አልነበረም። ወይ data፣ ድምፅ አይደል እንደዚህ ጋር ብቻ የተወሰኑ ናቸው የነበሩት። አሁን በቴሌብርም አማካኝነት የ fintech የምንላቸውን በርካታ product ኦች ወደ እናንተ እያቀረብን ነው። Cloud የምንለውን ቀደም ብዬ የጠቀስኩትን የ cloud የዲጂታል መሰረተ ልማትን በመታጠቃችንም ደግሞ ምክንያት አዳዲስ የ cloud solution ኖች ወደ እናንተ ለማቅረብ ችለናል ማለት ነው። እነዚህ የምታዩቸው እንግዲህ በአጠቃላይ ወደ 270 ካሉት ውስጥ 127 በአንድ በጀት ዓመት አዲስ product ለመቅረጽ ጠንካራ team እንደዚሁም ደግሞ innovative የሆነ idea ያስፈልጋል ማለት ነው። ቴክኖሎጂው ስላለ ብቻ product ን መቅረጽ አይቻልም። ነገር ግን ከደንበኞቻችን ጋር ያለን ቅርብ ግንኙነትና ደንበኞቻችን የሚሰጡን ግብአት አዳዲስ ምርትና አገልግሎትም እንድናቀርብ እድል ፈጥሮልናል ማለት ነው። Product ኦቹን የምንፈጥረው አንድም ከያዝነው እቅድ ነው። እቅዱ ሲሰራ የደንበኛን ፍላጎት መሰረት ያደረገ ነው። በየጊዜው የምናደርገው የገበያ ዳሰሳ፣ የደንበኛ እርካታ ዳሰሳ፣ አዳዲስ አገልግሎቶችንም እንድናወጣ ማሻሻያ ያደረግንባቸው revamp የምንለው ቀደም ብሎ የነበሩ ምርትና አገልግሎቶች ላይ 72 አገልግሎቶች ላይ ማሻሻያ አድርገናል። ይሄ ያደረግንበት በዋናነት የደንበኞችን ፍላጎት ታሳቢ አድርጎ የእነሱን ችግር ለመፍታትና ለማርካት ነው ማለት ነው። ስለዚህ ከእቅዳችን አንጻር ካየነው ወደ 251 የሚሆን በበጀት ዓመቱ product እናወጣለን ብለን ነበር ያቀድነው። ወደ 270 ማለት ወደ 108% የእቅዳችን ያሳካንበት ነው ማለት ነው። በእያንዳንዱ የ product portfolio ማለት ነው። የ device penetration ኣችን እንደምታውቁት እንግዲህ አንዱ ዲጂታል ኢኮኖሚን እና ዲጂታል ኢትዮጵያን እውን ለማድረግ ከሚያስፈልገን ደንበኞች የስማርትፎን እንዲኖራቸው ያስፈልጋል ማለት ነው። በርካታ የምናመጣቸው application ኖች በእጅ ስልካቸው ተጠቅመው ችግር ፈቺ ሆኑ የሚመጡ solution ኖችን access ማድረግ እንዲያስችላቸው ማለት ነው። በእርግጥ የዲጂታል ኢትዮጵያን ራዕይ እውን ለማድረግና ዲጂታል ኢኮኖሚን ለመገንባት device ብቻ በቂ አይሆንም። ሌሎች ተያያዥ ጉዳዮች ይኖራሉ። ቀደም ብዬ የጠቀስኩት የመሰረተ ልማቱን capacity እንደዚሁም የዲጂታል infrastructure capacity ውን ማስፋት፣ ጥራቱን ማሻሻል እንዳለ ሆኖ ሌላኛው critical ደግሞ ቁልፍ ሚና የሚጫወተው device ነው። 894 ሺህ ገደማ device በበጀት ዓመቱ አቅርበናል ስንል ለዚህ penetration ማደግ ትልቅ አስተዋጽኦ አድርጓል ማለት ነው። አጠቃላይ ኔትወርካችን ላይ አሁን ላይ 81.8 ሚሊዮን device ኦች ኔትወርካችን ላይ connected ናቸው። ከዚህ ውስጥ 42% የሚሆነው ስማርትፎን ነው ማለት ነው። ስማርትፎኖችን በተለያዩ አማራጮች በማቅረብ በ installment እንደዚሁም ደግሞ በኮንትራት በማሰር ከደንበኞቻችን ጋር ይሄን የምናመጣቸውን አዳዲስ የዲጂታል solution ኖችን ለደንበኞች ለመጠቀም ምቹ ሁኔታ ለመፍጠር ጥረት አድርገናል ማለት ነው። ቀደም ብሎ የነበረን የ LTE የምንለው የ 4G መጠቀም የሚያስችሉ device ኦቻችን ወደ 23.4 ሚሊዮን ደርሰዋል። ይሄ ከጊዜ ወደ ጊዜ በጣም እያደገ መጥቷል ማለት ነው። ገበያው ላይ የሚቀርበው ሌላው እንዳለ ሆኖ እኛም Device penetration እንዲያድግ ትልቅ አስተዋጽኦ አድርገናል በበጀት ዓመቱ ለማለት ነው። ሌላኛው በዚህ በዲጂታል ዘመን በተለይ በገጠር ያሉ ዜጎቻችን ከዲጂታል ኢኮኖሚና ከዚህ ቴክኖሎጂ ከሚያመጣቸው solution ኖች እንዳይገለሉ ጥረት ያደረግንበት ነው። ቀደም ብሎ የነበሩ 132 rural site ኦች ከ 2G ወደ 3G upgrade ማድረግ በመቻላችን 104 የሚሆኑ ወረዳዎች በተለያዩ የሀገራችን ክፍል የሚገኙ የ 3G ተጠቃሚ ሆነዋል። ስለዚህ በዚህ ምክንያት data access ማድረግ ችሏል። ስለዚህ ለምናወጣቸው product ኦችም የተሻለ ተጠቃሚ እንዲሆኑ እድል ፈጥሯል። ከዚህ በተጨማሪ ይሄ አንደኛው ለ rural solution ያቀረብነው፣ ለገጠር ቀበሌ ያቀረብነው 91 አዳዲስ site ኦች በመገንባት እንደምታዩት ማለት ነው ወደ 81 የሚሆኑ ወረዳዎች ከዚህ ቀደም አገልግሎት ያልነበራቸው፣ ምንም አይነት የሞባይል አገልግሎት ሲያገኙ ያልነበሩ ተደራሽ መሆን ችለዋል ማለት ነው። ይህ በጣም ትልቅ ስራ የሰራንበት ነው። እንደምታስታውሱት በሁለተኛው መንፈቅ ዓመት፣ በዚህ በጀት ዓመት ማለት ነው፣ አዲስ የ rural solution የሚባል ቴክኖሎጂ ዓለም ላይ MWC የምንለው የ Mobile World Congress February ላይ ማለት ነው ቀርቦ ነበረ። ኢትዮ ቴሌኮም ለመጀመሪያ ሆኖ initiative ን ወስዶ ተፈራርሞ ወደ 100 የሚሆኑ site ኦችን ይሄንን በራሱ power ም ሁሉም ነገር ያለው ማለት ነው። ቀደም ብዬ እንደጠቀስኩላችሁ የሞባይል ጣቢያዎቻችን የ power ፍላጎት አላቸው ወይም የ energy ማለት ነው፣ connected መሆን አለባቸው ወይ በ commercial ወይ በጀነሬተር፣ ሶላር፣ ባትሪ፣ ሌሎችንም አማራጮች ተጠቅመው ማለት ነው። Rural ያሉ ቀበሌዎች የምንላቸው አንዱ አስቸጋሪ የሚያደርገው መሰረተ ልማት አይኖርም። ማለትም ይህን infrastructure ለማድረግ መንገድ አይኖርም፣ የኃይል አቅርቦት አይኖርም፣ ሌሎች ጉዳዮችም አይኖሩም። ስለዚህ በጣም አስቸጋሪ ያደርገዋል ማለት ነው እዛ አካባቢ ያለው ማህበረሰቡን ተደራሽ ለማድረግ። ይህንን አዲስ ቴክኖሎጂ የራሳችን በማድረግ ማለት ነው ወደ 100 የሚሆኑ፣ 500 ነው ኮንትራት በረጅም ጊዜ ተግባራዊ ለማድረግ የወሰድነው። 100ውን በዚህ በጀት ዓመት አስጀምረናል። ከ100 59ኙ እስከ ትላንትና ባለው ጊዜ ማለት ነው on air ሆነዋል። በጣም የሚያስገርም ነው። በቀጣይ ራሱን በቻለ ፕሮግራም አዘጋጅተን የሚዲያ አጋሮቻችንም መረጃው እንዲኖራችሁ እናደርጋለን። የህብረተሰቡ በዚህ connect በመደረጋቸው የነበራቸው ደስታ በጣም እጅግ እጅግ እኛንም የሚያበረታታ ሆኖ አግኝተነዋል ማለት ነው። ራሱን የቻለ power ም የሞባይል solution ም አብሮት ያለ ነው ማለት ነው። በቀጣይ እንግዲህ ይሄ አለ ማለት የ fintech ኡ እንደ ፋይናንስ አገልግሎት ለነሱ ተደራሽ ለማድረግ ትልቅ እድል ይፈጥርልናል ማለት ነው። ምናልባትም እዚች ላይ ትንሽ እንድታዩት የምፈልገው የ200 የ rural solution ኖቹ ብቻ ሲጠናቀቁ ወደ 216 የሚሆኑ ቀበሌዎች ከዚህ በፊት ምንም አይነት የሞባይል connection ያልነበራቸው፣ ግንኙነት አድርገው የማያውቁ ዜጎች አገልግሎት ያገኛሉ ማለት ነው። ይህን በፍጥነት እናጠናቅቃለን ማለት ነው። ከዚህ በተጨማሪ እንግዲህ ማስፋፊያ ከማድረግ ባለፈ በተለያዩ ምክንያት፣ በተለያዩ ችግሮች ብለን ልንወስደው እንችላለን። በ conflict ምክንያት ቀድሞ ተገንብተው የነበሩ የቴሌኮም መሰረተ ልማት ላይ ጉዳት የደረሰባቸው ማለት ነው፣ በተለያዩ የሀገራችን ክፍል ጥገና በበጀት ዓመቱ አከናውነናል ማለት ነው። ወደ 179 የሚሆኑ በ conflict ምክንያት ችግር የደረሰባቸውና ወድቀው የነበሩ፣ ጉዳት የደረሰባቸው፣ በዚህ ምክንያት አገልግሎት እዛ አካባቢ ያለው ማህበረሰብ ሳያገኝ ቀርቶ የነበረው ወደ 61 የሚሆኑ ዋና ዋና የምንላቸው ከተሞች በዚህ ጥገና ምክንያት አገልግሎት እንዲያገኙ ሆኗል ማለት ነው። Again በተለያዩ conflict ምክንያት ወደ 16 የሚሆኑ የአገልግሎት መስጫ ማዕከሎቻችን ጉዳት ደርሶባቸው ተዘግተው የነበሩ በዋና ዋና ከተሞች የሚገኙ፣ እነዚህንም ጥገና አከናውነን ዳግም ስራ እንዲጀምሩና በዛ አካባቢ ያሉ ደንበኞቻችን አገልግሎት መጥተው እንዲያገኙ አድርገናል። ከዚህ በተጨማሪ የ fixed broadband ም ተመሳሳይ ጉዳት የደረሰበት ወደ 374 የሚሆን አገልግሎት የምንሰጥበት ማለት ነው ጥገና በማድረጋችን የኢንተርፕራይዝ ደንበኞችም በድጋሚ አገልግሎት እንደ ፋይናንስ ያሉ እንደ ባንኮችና ሌሎችም አገልግሎት አግኝተው እነሱም ለማህበረሰቡ አገልግሎትን መስጠት እንዲችሉ እድል ፈጥረናል። ጉዳት ደርሶበት የነበረ ወደ 570 ኪሎ ሜትር የሚሆን ፋይበር ጥገና በማከናወናችን የሞባይልና የ fixed የሌሎቹንም አገልግሎቶች በዚህ ፋይበር ላይ ስለሆነ የምናሳልፈው connectivity ውን አገልግሎቱን ዳግም ለመስጠት እድል ፈጥሮልናል ማለት ነው። እነዚህንና እንግዲህ ሌሎችም መሰል ስራዎችን ሰርተን የደንበኞቻችንን ቁጥር በበጀት ዓመቱ 78.3 ሚሊዮን ደንበኛ ማድረስ ችለናል ማለት ነው።
ይህ ማለት ከእቅዳችን አንጻር 100.4% ያሳካንበት ነው ማለት ነው። ከአጠቃላይ ከደረስንበት ከ78.3 ሚሊዮን ደንበኞቻችን 75.6 ሚሊዮን የሚሆኑት የሞባይል ድምጽ ተገልጋዮች ሲሆኑ፣ እንደዚሁም ደግሞ 40.4 ሚሊዮን የሞባይል broadband or ኢንተርኔት ተጠቃሚዎች ናቸው። የ fixed broadband ተጠቃሚዎቻችን 747 ሺህ ደርሰዋል። እንደዚሁም የ fixed voice 821 ሺህ ደርሰዋል ማለት ነው። ይሄ በቴሌኮም ሽፋን ስናየው አጠቃላይ በህዝብ የምንለው population coverage የምንለው 99.2 ደርሰናል። ምናልባት ከዚህ ቀደም ከምናቀርበው ልዩነት አይታችሁ ከሆነ 99.1 የነበረው 99.2 ሆኗል። ይሄ በገጠር አካባቢ ያደረግነው ማስፋፊያ በራሱ ትልቅ coverage ኡ ማለት ነው። Impact ኡን እዚሁ ላይ የምታዩበት ነው ማለት ነው። ሌላኛው ከቆዳ coverage አንጻር፣ ሽፋን አንጻር የምንለው geographical coverage 85.4 የደረስንበት ሲሆን፣ በኢትዮ ቴሌኮም ብቻ የሀገራችን የቴሌኮም density፣ የቴሌኮም ስርጸት የምንለው 71% ደርሷል ማለት ነው። ይህ የደንበኛ ቁጥር ከእቅዳችን አንጻር እንዳያችሁት ሲሆን፣ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ካነጻጸርነው ደግሞ በ8.9% እድገት አሳይቷል ማለት ነው። ለዚህ growth lead strategy ያልነው መሪ የእድገት ስትራቴጂያችን በደንበኞቻችን ቁጥር አንጻር ስናየው እውነትም ኢላማውን ያሳካ ነው ብለን ልንወስደው እንችላለን። ሌላው እዚህ ጋር ትንሽ ማብራራት የምፈልገው የሞባይል broadband ኢንተርኔት ተጠቃሚዎቻችን ናቸው። የሞባይል broadband ተጠቃሚዎቻችን ለማሳደግ እንግዲህ የ 4G ማስፋፊያ፣ የ 5G፣ smartphone penetration እነዚህ ሁሉ ያስፈልጋሉ ማለት ነው። ከዚህ ቀደም ከ30ዎቹ ለመሻገር ያው በጣም ብዙ ጥረት ነው የሚደረገው። በተለያዩ ምክንያቶች ደግሞ ኢንተርኔት ሲቋረጥ ወይም ሲዘጋ ይሄ ቁጥር ተመልሶ ወደ ኋላ እንዲሄድ ያደርገዋልና በርካታ ጥረት አድርገን 40 ላይ ደርሷል። ይሄ ዲጂታል ኢትዮጵያን፣ ዲጂታል ኢኮኖሚን ለመገንባት ለያዝነው ህልም ትልቅ አቅም ይሆንልናል ብለን እናስባለን። በቀጣይም በዚህ ዙሪያ እንግዲህ ማስፋፊያ አሁንም ተጠናክሮ ይቀጥላል ማለት ነው። እንግዲህ ስትገቡም እንዳያችሁት championing growth ብለናል። የያዝነው ዓላማ እድገት በእድገት መቀጠል በሁሉም መስክ ማለት ነው። የደንበኞቻችንን እድገት እንደው ወደ ኋላ የ6 ዓመት በተለይ ሪፎርም መስራት ከጀመርንበት ሁለት ስትራቴጂዎች ናቸው እንግዲህ በእነዚህ 6 ዓመት ውስጥ የምታዩት። የመጀመሪያው የምታስታውሱት Bridge የተሰኘ፣ ድልድይ የተሰኘ ስትራቴጂ ነበረን ለ3 ዓመት የተገለገልንበት። አሁን ደግሞ በ2015 ያስጀመርነው መሪ የእድገት ስትራቴጂ ያለው ማለት ነው። ስትራቴጂዎቻችን በእውነት መሬት ወርደው ፍሬ እያፈሩ ነው ወይ? ችግር እየፈቱ ነው ወይ? ደንበኞቻችን እያረኩ ነው ወይ? ለሀገራችን ቴሌኮም ሊጫወት የሚገባውን የአስቻይነት ሚና በእውነት እየተጫወቱ ነው የሚለውን በተለያየው መልክ እንመዝናለን፣ እንፈትሻለን፣ ማሻሻያዎች ለማድረግ ጥረት እናደርጋለን። እንግዲህ የደንበኛ ቁጥር ማደግ ለምን ይጠቅማል ከተባለ፣ እንዳልኩት እንግዲህ በዲጂታል ዘመን እያንዳንዱን ዜጋ ለማናገር፣ መረጃ ለመስጠት የቴሌኮም ብቻ አይደሉም፣ የተለያዩ የመንግስት አገልግሎቶችንም በያዘው የሞባይል ቀፎ አገልግሎቱን ለማድረስ እንዲያስችለን ይህን ቁጥር ማሳደግ በእጅጉ ይረዳል ማለት ነው። እዚህ በርካታ አገልግሎቶችን መጥቀስ እንችላለን። ይሄንን የደንበኛው ቁጥር በማደጉ ምክንያት የኢትዮ ቴሌኮም ብቻ ሳይሆን ሌሎችም በንግዱ ዓለም ያሉ ተቋማት፣ መንግስታዊም መንግስታዊ ያልሆኑ ተቋማት የዚህ የደንበኛ ቁጥር ማደግ ለሌላውም ሴክተር ማደግ ትልቅ role አለው ማለት ነው። ለምሳሌ ባንኮችን ብንወስድ ዛሬ ላይ በርካታ ባንኮች application ተጠቅመው ምን ያደርጋሉ? ደንበኞቻቸውን ይደርሳሉ፣ አገልግሎት ይሰጣሉ፣ መረጃ ይሰጣሉ። ሌሎችም የ municipality መስተዳደር የምንላቸው አገልግሎቶች አሁን በሞባይል ማድረስ እየተቻለ ነው ማለት ነው። ይሄ ቁጥር ማደጉ የሚረዳን ለዚህ ነው ማለት ነው። ስለዚህ አጠቃላይ ካለው ማህበረሰባችን ቁጥር ለቴሌኮም ተደራሽ ሊሆኑ የሚችሉትን ሁልጊዜ ኢትዮ ቴሌኮም እየተነተነ በጀት ዓመቱ ሲጀምር ይህንን መረጃ አጠቃላይ የህዝብ ቁጥራችንን በመውሰድ ኔትወርኩን እንዴት ባሰፋ፣ ምን ምን አይነት ማሻሻያዎች ባደርግ ይሄን ቁጥር አሳድጋለሁ ብሎ ነው እየሰራ ያለው ማለት ነው። ስለዚህ እንደምታዩት በባለፈው እንግዲህ 6 አመት በአማካኝ በ12.9 እያደገ 78.3 ላይ ደርሷል ማለት ነው። ለዚህም ነው championing growth ያልነው ማለት ነው። ይህ የደንበኛው ቁጥር አጠቃላይ ዓለም ላይ ካሉ 778 ኦፕሬተሮች ኢትዮ ቴሌኮምን 17ኛ ያደርገዋል። በነገራችን ላይ 17ኛ ስል March ላይ ባወጣነው ሪፖርት ነው። አሁን ለእናንተ ካወጣም በኋላ ነው ለሌሎች ዓለም አቀፍ institution ኖች ይህንን analysis ለሚሰሩና index ኡን ለሚያወጡ የምናጋራው። ይሄ ሪፖርት የ GSMA ነው፣ የ Global የሞባይል Association ማለት ነው። Rank እያደረገ ኦፕሬተሮችን ምን ያህል ተጠቃሚ ያላቸው ተደራሽ አድርጓል እያለ ያወጣል ማለት ነው። አፍሪካ ላይ ካሉ ደግሞ 195 ኦፕሬተሮች ሁለተኛ ነው ማለት ነው። ለዚህ ነው አንጋፋ ቀዳሚ ኦፕሬተር ነው። ይህን ለማስቀጠል ደግሞ በቁርጠኝነትና በትጋት እንሰራለን የምንለው ማለት ነው። ለዚህ በደንበኛው ቁጥሩ ብቻ ሳይሆን ገዝፎ ያለው ኢትዮ ቴሌኮም በተለይ በቅርብ ጊዜ እያመጣቸው ያሉ beyond connectivity የምንላቸው ከመደበኛ አገልግሎት ባሻገር ያልናቸው መፍትሄዎች ለሌሎችም አርአያ የሚሆንበት እንደሆነ በቅርቡ GSMA analysis እየሰራ ነው ያለው። ሪፖርቱን ለዓለም አቀፍ ማህበረሰብ announce ያደርጋል ማለት ነው። የሰራነውን የ experience center በአድዋ መታሰቢያ መጥተው ጎብኝተው ነበርና በጣም ተገርመዋል። በተለይ smart education ላይ አዲስ አበባ ዩኒቨርሲቲ ተግባራዊ አድርገነዋል። ምናልባት አይታችሁት ይሆናል። የትምህርትን ተደራሽነትና ጥራትን እንዴት ሊያሻሽል እንደሚችል፣ የ smart agriculture እንደዚሁ፣ ሌሎችም አሉ በርካታ ተጠቃሽ የሚሆኑ smart tourism፣ smart mining እንደዚሁ ሀብትን ለመፍጠር ያስችለናል። Rural area ላይ ያሉ የኢንተርፕራይዝ ደንበኞቻችን ውጤታማ እናደርጋቸዋለን ስንል በእነዚህና በሌሎችም ምክንያት ነው ማለት ነው። ስለዚህ በደንበኞቹ ቁጥር ብቻ ሳይሆን በሚያቀርበው የማህበረሰብን ቁልፍ የሆነ ችግር በመፍታቱ በቅርቡ ደግሞ በአዲስ ሪፖርት ይገለጣል ኢትዮ ቴሌኮም ማለት ነው። ለሀገራችን ብቻ ሳይሆን ሌሎችም ሀገር ተሞክሮ የሚሆን ነገር እንዳዩበት ዓለም አቀፍ association ኑ ይሄንኑ ከ management ኡ ጋር በነበረው ውይይት ገልጾልናልም ሪፖርትም አቅርቧል ማለት ነው። ሌላው ለዚህ እድገታችን ትልቅ አስተዋጽኦ እየተጫወተ ያለው ለደንበኞቻችን የምናቀርበው አገልግሎት affordable እንዲሆን በየጊዜው የምንወስዳቸው intervention ኖች ናቸው ማለት ነው። ማስፋፊያ ማድረግ በጣም ያስፈልጋል። እንደምታውቁት የእኛ ሴክተር ከፍተኛ ኢንቨስትመንት የሚጠይቅ ነው። ዛሬ የገነባችሁት መሰረተ ልማት forever ያገለግላል ማለት አይደለም። በየጊዜው መሻሻል ማደግ ይኖርበታል። ቴክኖሎጂው ይለወጣል። በዛ ልክ መለወጥ obsolete ያደርጋል፣ ዘመኑን ይጨርሳል፣ መተካት ይኖርበታል። ይህ እንዳለ ሆኖ በሌላኛው ወገን ደግሞ ደንበኞቻችን ጥራት ያለውና አዳዲስ አገልግሎቶች ችግር ፈቺ እንዳልኩት ቅድም ህይወትን የሚያዘምኑ የሚያቀሉ ይፈልጋሉ። በተመጣጣኝ ዋጋ ነው የሚፈልጉት እነሱም እንደዚሁ ማለት ነው። ይህን ለማድረግ እንግዲህ ፈታኝ ሁኔታ ይገጥማል ማለት ነው። እስካሁን ድረስ እንግዲህ affordable ነን ብለን እናምናለን። ዓለም አቀፍ ሪፖርትም እንደሚያሳየው በድምጽ በአንደኛ ደረጃ፣ በ data በሁለተኛ ደረጃ affordable እንደሆንን ያሳያል ማለት ነው። በዋናነት እነዚህን ቁጥሮች ለማሳካት ብለን አይደለም የምንሰራው። አብራችሁን የዘለቃችሁ ያላችሁ ሚዲያ አጋሮች ታውቃላችሁ። ችግር ለመፍታት፣ የማህበረሰባችንን ችግር ለመፍታት ቴክኖሎጂን አሟጠን የምንጠቀመው value add ለማድረግ ነው። በምናደርጋቸው intervention ኖች፣ በምንወስዳቸው ስራዎች ግን በኋላ ሪፖርቱ ሲወጣ በዚህ ደረጃ አላችሁ፣ ይሄን ሰርታችኋል እያለ እንደናንተም ሌሎችም አካላት ደግሞ እውቅና ሲሰጡ እናያለን ማለት ነው እንጂ እንደዚህ አይነት አንደኛ ሁለተኛ ለመባል ብለን ሰርተን አናውቅም። ውጤቱ ስራው ግን ይሄንን ገልጿል ማለት ነው። ከደንበኛ አገልግሎት እና ለደንበኞች ተደራሽ ከመሆን አንጻር ደንበኞቻችን ቁጥር እንግዲህ እየሰፋ ነው። በዛው ልክ ተደራሽ መሆን ያስፈልጋል። አገልግሎት በመስጠትም አገልግሎት ከሰጠናቸው በኋላም ደግሞ እገዛ ይፈልጋሉ፣ ማብራሪያ ይፈልጋሉ፣ ችግሮችም እንደዚሁ እንድንፈታላቸው። ለዚህም ዘመኑ ያፈራውን የቴክኖሎጂ አቅም ተጠቅመን ከዚህ ቀደም በአብዛኛው የምታገኙን የነበረው የ physical የምንለው ወይም ደግሞ በ service center ኦቻችን እየመጣችሁ ነው የምታገኙን የነበረው አገልግሎት ለማግኘት በርካታ የዲጂታል አቅሞችን በመታጠቅ በ service center ኦቻችን ተደራሽ ለመሆን በዚህ በጀት ዓመት ወደ 135 የሚሆኑ አዳዲስ service center ኦችን እንደዚሁ ቀላቅለናል ማለት ነው። ይህንን የምናደርገው በራሳችን own የምናደርጋቸው service center ኦች አሉ። አብረውን የሚሰሩ አጋሮቻችን franchise የምንላቸው አሉ። እንደዚሁም ደግሞ ምርትና አገልግሎታችንም የሚያቀርቡ የተለያዩ እንደዚሁ አብረውን የሚሰሩ አጋሮች አሉ ማለት ነው። እንደዚህ እያደረግን በመላው ሀገራችን እንግዲህ ተደራሽ ለመሆን ወደ 976 የሚሆኑ outlet አለን። ቴሌ ገበያ የምንለው ደግሞ የዲጂታል ገበያችን እንደ e-commerce የምትወስዱት እሱም በርካታ ደንበኞቻችንን እያገለገለልን ይገኛል። ይሄ እዚህ ላይ ማስፋፊያ በቀጣይ እንሰራለን። በእነዚህ መልኩ ለደንበኞቻችን በጣም አጠር ባለ ኪሎ ሜትር ውስጥ ለመገኘት ከፍተኛ ጥረት አድርገናል ማለት ነው። ቻናሎቻችን የ social media ውንም ተገልግለን 24/7 ለእናንተ accessible ለመሆን የራሳችን contact center በዲጂታል ታግዞ በየትኛውም የ social media በዋትሳፕ፣ በቴሌግራም እንደዚሁም በሌሎቹ በፌስቡክ፣ በ website ኣችን ስታገኙን ወደ አንድ ቻናል መጥቶ ምን እየፈለጋችሁ እንደሆነ የተቸገራችሁትን ነገር አይቶ recommend የሚያደርግ እንዳልኩትም ደግሞ ዘመኑ ያፈራውን AI enabled የሆነ አርዲ የተሰኘ chatbot አለን። በ chatbot ኦቻችን ደግሞ በቀጥታ ደንበኞቻችን self service ማግኘት የሚችሉበትን እድል የፈጠርንበት ነው ማለት ነው። ይህን እያደረግን እንግዲህ 24 ሰዓት በቀን፣ በሳምንት 7 ሰዓት፣ 365 ቀን ከእናንተ ጋር ለመሆን እና ችግሮቻችሁን ለመፍታት፣ ጥያቄዎቻችሁን ለማዳመጥ እና ምላሽ ለመስጠት፣ ማሻሻያ ለመስራት ትልቅ ጥረት እያደረግን ነው። በዋናነት ተደራሽ መሆናችን ብቻ ሳይሆን ምን አሉ ደንበኞች፣ ምን እያሉ ነው፣ ምን ችግር ገጠማቸው፣ የትኛው product ተመችቷቸዋል፣ የትኛው ላይ ቅሬታ አላቸው የሚለውን ደግሞ እየለየን በየቀኑ የሚወጣ score እና ሪፖርት አለ። በዛ መሰረት ማሻሻያ እያደረግን እንገኛለን። ለዛም ነው በማያቋርጥ ለውጥና የእድገት ጎዳና ላይ ነን የምንለው። Continuous incremental improvement ይለዋል ኢትዮ ቴሌኮም። የማያቋርጥ የደንበኞቻችን ፍላጎት የማያቋርጥ እንደመሆኑ የእኛም የማሻሻያ ፕሮግራም የማያቋርጥ ነው ማለት ነው። በ994፣ በ127 ለቴሌብር፣ እንደዚሁ ለኢንተርፕራይዝ ደንበኞቻችን በ980፣ በ contact center ም ተደራሽ ሆነናል ማለት ነው። እነዚህን አድርገን በአመት ሁለት ጊዜ የደንበኞቻችን እርካታ ምን ይመስላል፣ ደንበኞች ስለኛ ምን እያሉ ነው የሚለውን በሶስተኛ ወገን ደግሞ የደንበኛ እርካታ ወይም customer satisfaction survey የሚለውን እናሰራለን። በአዲስ አበባም በ region በሶስተኛ ወገን ነው እንዳልኳችሁ የሚሰራው። ምን ይመስላል በቴሌብር እንደዚሁም ባሻም ቴሌ ምን ይመስላል የሚለውን score አይተናል። እንደምታዩት በአብዛኛው የ industry average score 7.5 ነው የኛ ኢንዱስትሪ ማለት ነው። አዲስ አበባ 8.3 ይታያል። Region ላይ 8.4 እንደምታዩት ማለት ነው። ቴሌብር 8.6፣ አሻም ቴሌ 8.8 loyalty ፕሮግራማችን ማለት ነው። ለዚህ በአጠቃላይ የደንበኞቻችንን እርካታ ስናየው ይህንን ደግሞ score በእያንዳንዱ በ product፣ በ network coverage፣ በጥራት እና ደግሞ በ price ኣችን ታሪፍም ጨምሮ ለይተን አይተናል ማለት ነው። ይህንን አይተን ምን ታደርጋላችሁ ካላችሁ የምታዩቸው ቅድም የጠቀስኳቸው product ኦች 72 ለምሳሌ revamp የተደረጉ፣ ማሻሻያ የተደረጉባቸው product የሚለው አንዱ የደንበኞች የእርካታ assessment ዳሰሳ ከሚሰጠን ተነስተን ነው ማሻሻያ የምናደርገው ማለት ነው። አጠቃላይ ከደንበኛ እርካታ በጣም ጥሩ ላይ እንገኛለን ማለት ነው። እንግዲህ እነዚህንና መሰል ስራዎች በ infrastructure ላይ ማስፋፊያ በመስራት፣ ደንበኞቻችን ቁጥር በማሳደግ፣ የደንበኞች አገልግሎት ላይ እንደዚሁ ማሻሻያዎችና አዳዲስ ቴክኖሎጂን ተግባራዊ በማድረግ ገቢያችን ምን ይመስላል፣ ትርፋችንስ እንዴት ነው፣ ወጪያችንስ ምን ይመስላል፣ እንደዚሁም እንደ አንድ የልማት ድርጅት ለመንግስትስ ምን ፈሰስ አደረግን ለሌሎች የልማት ስራዎች የሚለው ማለት ነው። አስቻይ ሚና እንጫወታለን። በተጓዳኝ ደግሞ ለሌሎች ልማቶች ከምናመነጨው መልሰን ከማህበረሰባችን ለማህበረሰባችን ከምንለው ከ social responsibility ባለፈ ሌላኛው ደግሞ በ dividend እና በታክስ ለሌሎች ልማቶች የምናውለው፣ የምናበረክተው አስተዋጽኦ ነው ማለት ነው። ከዚህ አንጻር ምን እንመስላለን? በበጀት ዓመቱ 93.7 ቢሊዮን የኢትዮጵያ ብር generate በማድረግ የእቅዳችንን 103.6% አሳክተናል ማለት ነው። እውነት ነው፣ እውነት ነው። በጣም ያስጨበጭባል። Thank you። በጣም አመሰግናለሁ። እውነት ነው። በጣም አስቸጋሪ አመት ነበረ። በተለይ management ይሄንን በደንብ ያውቃል። በብዙ ፈተናዎች ውስጥ አልፈናል። በዋናነት እቅዳችንን ለማሳካት ማለት ነው። ይህንን ሁሉ አልፈን 93.7 ቢሊዮን revenue generate ማድረግ ትልቅ ስኬት ነው ብለን ነው የምንወስደው ማለት ነው። ምክንያቶቹም በኋላ ጥሩ የተባለበት፣ እጅግ የላቀ የተባለበት ምክንያት ምን እንደሆነ ጠቅሳለሁ። ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ21.7% ወይም የ16.7 ቢሊዮን ተጨማሪ revenue generate ያደረግንበት ነው ማለት ነው። በ industry standard ደግሞ EBITDA ችን ምን ይመስላል የሚለው፣ ከታክስ በፊት ምን ይመስላል የሚለውን ስታዩት rate ኡ 47% ነው ማለት ነው። ይሄ ከእቅዳችን አንጻር 102.4% ነው ማለት ነው። የውጭ ምንዛሪ ከሚያስገኙልን ምርትና አገልግሎቶቻችን 198 ሚሊዮን የአሜሪካን ዶላር generate አድርገናል ማለት ነው። ይሄም የእቅዱ 117.5% ያሳካ ነው ማለት ነው። ምናልባት በተመሳሳይ ወቅት የዛሬ ዓመት ወደ 164 ሚሊዮን USD ነው generate ያደረግነው። ከዚህ አንጻር ካያችሁት ወደ 33.9 ገደማ ተጨማሪ ሚሊዮን USD generate አድርገናል ወይም የ20.7% growth አለው ማለት ነው። በአጠቃላይ ከገቢ አንጻር ካየነው ኩባንያችን የገቢ ምንጮቹን በማስፋት እንደዚሁም ደግሞ ወጪ ቆጣቢ አሰራር ስርዓቶችን በመተግበር ይህንን revenue ለማሳካት ችሏል ማለት ነው። የገቢ ምንጫችንን ማስፋት ብቻውን ይህንን ገቢ ለማሳካት በቂ አይሆንም ነበረ። ነገር ግን ደግሞ በየጊዜው የ operational ወጪ እንደምታውቁት በተለያየ ምክንያት እየጨመረ ነው ያለው፣ cost of operation የምንለው ማለት ነው። ስለዚህ ገቢያችን እያሳደግን cost of operation ም በተለያዩ ምክንያቶች በ inflation እና በአቅርቦቶች፣ የተለያዩ አቅርቦቶች ዋጋ በመጨመር ምክንያት operate የምናደርግበት cost ስለሚጨምር የ profit margin ኣችን እንዳይቀንስ ከፍተኛ ጥረትም ያደረግንበት አመት ነበረ። በአጠቃላይ ግን የገቢ እቅዳችን ያየነው ከሆነ በሁሉም መስፈርት እድገት የተመዘገበበት ነው ማለት ነው። የገቢ ድርሻን ከአገልግሎት ከምንሰጥባቸው አገልግሎት አንጻር ስናየው 39.4 percent ኡን የሚይዘው የድምጽ፣ 27.7 የሚይዘው የ data ና ኢንተርኔት፣ እንደዚሁም 10.2% የሚይዘው international የምንለው ዓለም አቀፍ አገልግሎቶቻችን ናቸው። እሴት የሚጨምሩልን 8.8 ሲሆኑ ከቴሌብር 2.5፣ ሌሎች የምንላቸው 5%፣ ከ device 5%፣ እንደዚሁም የመሰረተ ልማትን በማጋራት 1.5% revenue ድርሻ ኖሯቸዋል ማለት ነው። የውጭ ምንዛሪ ካገኘንባቸው አገልግሎቶቻችን international የምንላቸው interconnect እና roaming ነው በዋናነት። ከነዚህ 193.7 ሚሊዮን የውጭ ምንዛሬ የተገኘ ሲሆን remittance በቴሌብር አማካኝነት የሚመጣው ደግሞ ሀዋላ 2.2 በዚህ በጀት ዓመት፣ ከመሰረተ ልማት ማጋራት 2 ሚሊዮን ዶላር generate ያደረግንበት ነው ማለት ነው። አጠቃላይ የውጭ ምንዛሬም target ኣችንን ከማሳካት አንጻር 117.5% እቅዳችንን ያሳካንበት ነው። ከትርፍ አንጻር ገቢን ማሳደግ አንድ ነገር ነው። ግን ትልቁና ከባዱ ስራ ደግሞ ለ management ትርፍን ማሳደግ ወይም margin ኑን ማሳደግ ማለት ነው። በተለይ አሁን ባለንበት ወቅት የተለያዩ ወጪዎች እየጨመሩ ባሉበት ወቅት ላይ እንደመሆናችን ቀደም ብዬ እንደጠቀስኩት በተለያየ ምክንያት የአገልግሎት ወጪ የምንላቸው እየጨመሩ ናቸው ማለት ነው። ስለዚህ የአገልግሎት ወጪ ሲጨምር ምንም እንኳን revenue ቢያድግም profit ን የማጥበብ እድል ይኖረዋል ማለት ነው። ያ እንዳይሆን የሰራነው በርካታ ስራዎች አሉ። ወደ ኋላ ላይ የምንቃኘው ይሆናል። በባለፈው በጀት ዓመት እንደምታዩት 18 ቢሊዮን ነበር generate ያደረግነው። ዘንድሮ 21.79 ቢሊዮን net profit። ይህ profit በ external ወይም በውጪ ኦዲተር ያልተመረመረ ነው። በዚህ አጋጣሚ ማለት ነው የምነግራችሁ፣ በውስጥ በኩባንያችን የፋይናንስ ሪፖርት አማካኝነት የቀረበ ሪፖርት ነው። በቀጣይ በ external audit ተደርገው ደግሞ በዚሁ አጋጣሚ ሊገልጽላችሁ የምወደው የ2014 እንደዚሁም 15 በጀት ዓመት በ website ኣችን ላይ ይገኛል። Audited የተደረገው financial ሪፖርታችን ኢትዮ ቴሌኮም ከቅርብ ጊዜ ወዲህ ኦዲት ሪፖርቱን በ website ኡ ላይ እየገለጸ ነው፣ እያስቀመጠ ነው ያለው። ለተለያየ መረጃ ያንን መገልገል ትችላላችሁ። የዚህኛውን በጀት ዓመት እስከ 6 ወር ያለው ኦዲት ተደርጓል። አሁን ደግሞ ሁለተኛው ሴሚስተር ማለት ነው ኦዲት ይደረግና የአመቱ አጠቃላይ በውጪ ኦዲተር የተመረመረ ሪፖርት ለሁሉም ማህበረሰብ በ website ኣችን ላይ የምናስቀምጥ መሆኑን በዚህ አጋጣሚ ልገልጽላችሁ እወዳለሁ። ከኦዲት በፊት ግን አሁንም እንደምታዩት 21.79 ቢሊዮን net profit በማግኘት የእቅዳችን 108.7% ያሳካንበት፣ profit margin ኑ 23.3 የሆነበት ነው ማለት ነው። ቀደም ብዬ እንደጠቀስኩት EBITDA rate ኣችን ደግሞ 47% ሲሆን ከእቅድ አንጻር 102.4% ያሳካንበት ነው። Net profit ም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ20.9 እድገት ያሳየበት ነው ማለት ነው፣ እንደምታዩት ማለት ነው። አጠቃላይ በጣም ጥሩ የሚባል ወደ 3.7 ተጨማሪ ቢሊየን በ net profit ም ያስመዘገብንበት ነው ማለት ነው። ምናልባት ክፍያ ከፈጸምንባቸው መረጃ እንዲሆናችሁ ያህል በዚህ በጀት ዓመት ሌሎችም ክፍያዎች አሉ። ነገር ግን ዋና ዋናዎቹ ከሚባሉት ታክስ በተለያዩት ማለት ነው direct እና indirect ሁሉም አንድ ላይ ተደምሮ 29.76 ቢሊዮን ታክስ ከፍለናል በዚሁ በጀት ዓመት ማለት ነው። እንደዚሁም ደግሞ 9.97 የትርፍ ድርሻ ወይም dividend ለመንግስት ከፍለናል። ከዚህ ቀደም በ vendor financing አማካኝነት ለተገነቡ መሰረተ ልማቶቻችን በብድር ማለት ነው፣ ለእነሱም ደግሞ ክፍያ ፈጽመናል። ወደ 3.4 ቢሊዮን የሚሆን የኢትዮጵያ ብር ወይም ወደ 58 ሚሊዮን የሚሆን USD ክፍያ ፈጽመናል ማለት ነው። እንግዲህ እነዚህንም ክፍያዎች ፈጽመን ኩባንያው የሚያስተዳድራቸውን ወይም የሚገነባቸውን መሰረተ ልማቶች ለመገንባት የሚያስፈልገውንም የካፒታል ወጪ እንደዚሁም operational ወጪዎችንም በማድረግ በጀት ዓመቱን በጥሩ ሁኔታ ያጠናቀቅንበት ነው፣ ከገቢና ከፋይናንስ አንጻር ስናየው ማለት ነው። አሁንም ጉዟችን ምን ይመስላል የሚለውን የደንበኞችን እንዳየነው ሁሉ ትንሽ የ6 ዓመቱን ለመቃኘት በምን ያህል እድገት እየሄድን ነው የሚለው championing growth ያልንበትንም ምክንያት ለማሳየት ያህል ማለት ነው። እንደምታዩት እንግዲህ 93.7 ቢሊዮን ከባለፈው በጀት ዓመት አንጻር ካየነው ከ77 jump ያደረገበት በ21.7% ያደገበት ነው። ለዚህም ነው በቀጣይነት ባለ እድገት ጎዳና ውስጥ ነው ኢትዮ ቴሌኮም የምንለው። የ lead growth strategy ም እዚህም ላይ ፍሬ ያፈራበት ነው ማለት ነው። ፈታኝ ነው አሁን ላይ ባለው በተለይ በውድድር ገበያ እንደመሆኑ እና በተለያየ ምክንያት ደግሞ ቀደም ብዬ እንደጠቀስኩት የወጪ መጨመር ይህንን ገቢ በእድገት ለማስቀጠል ብዙ ፈተናዎች የገጠሙት ነው። ይሁንና ግን በጣም ጥሩ የሚባል ከ net profit አንጻር ቀደም ያሉት አመት እንደምታዩቸው audited ናቸው። አሁን ዛሬ የገለጽኩላችሁ ኦዲት ይደረጋል። ይህንንም ካየነው እንግዲህ ምናልባት ትንሽ ለማወዳደር እንዲመቻችሁ 2018 ላይ ገቢያችን ወደ 34.8 ቢሊዮን የነበረው አሁን 93.7 ነን። ከሁለት እጥፍ በላይ እንደማለት ነው። የ net profit ኡን ካያችሁት 2018 ላይ ወደ 4 ቢሊዮን ነው የነበርነው አመታዊ net profit ኣችን፣ የተጣራ ትርፋችን። አሁን እንግዲህ 21.7 ማለት ከአራት እጥፍ በላይ ነው ማለት ነው። ስለዚህ ይህንን ለማስቀጠል በከፍተኛ ሁኔታ ጥረት እያደረግን እንገኛለን። አብራችሁን ያላችሁ ውድ ደንበኞቻችንና አጋሮቻችንም ለዚህ ስኬት ትልቅ ሚና ስለነበራችሁ በዚህ አጋጣሚ ላመሰግናችሁ እወዳለሁ። ቀጣይ የዲጂታል ኢትዮጵያን እውን ለማድረግ ከምንገለገልባቸው ምርትና አገልግሎቶቻችን መካከል ተወዳጁ ቴሌብር ነው ማለት ነው። ከ2021 ጀምሮ ለገበያ ያቀረብነው በተለይ ደግሞ በዲጂታል ኢኮኖሚ ላይ ከፍተኛ ሚና እየተጫወተ ያለ፣ የፋይናንስ አገልግሎትን ተደራሽና አካታች ለማድረግ እንደ ሀገር ከፍተኛ ሚና እየተጫወተ ያለው ምርትና አገልግሎቶቻችን መካከል አንዱ ቀላል፣ ፈጣን፣ ምቹ፣ አስተማማኝ የሆነው ቴሌብራችን ነው ማለት ነው። ቴሌብራችንም እንደ ሌሎቹ product ኦች ሁሉ እቅድ ተይዞለት በደንበኛ እና በሌሎችም የተለያዩ KPI ዎች ተይዞለት፣ target ተይዞለት ነው በዚህ በጀት ዓመት ስንንቀሳቀስ የነበረው። የደንበኞቻችን ቁጥር የቴሌብር 47.5 ሚሊዮን ደርሷል። ይሄ ከእቅድ አንጻር ሲታይ 107.8% የእቅዱን ያሳካበት ነው። ወደ 44 ሚሊዮን ገደማ ነው እንደርሳለን ብለን አቅደን የነበርነው። ይሄ በጣም ጥሩ የሚባል ነው ማለት ነው። እንደዚሁም ደግሞ በ3 ዓመቱ ጉዞ በቴሌብር ወደ 2.5 የሚሆን ትሪሊየን የኢትዮጵያ ብር transaction ተከናውኗል። አገልግሎቱ ከጀመረበት ምናልባት እያደገ መምጣቱን የምታዩት ይሄ 2.5 ትሪሊየን አገልግሎቱ ከጀመረበት ነው ብያለሁ። የዘንድሮ ዓመት ምን ይመስላል የሚለውን እናየዋለን በሚቀጥለው ላይ። እንደዚሁም ለደንበኞች ቴሌብር ተደራሽ እንዲሆን አጋሮች አሉን። የቴሌብር cash in cash out ለማድረግ፣ ለመመዝገብ፣ ለተለያዩ አገልግሎቶች በመላው ሀገራችን ያሉ ማለት ነው። በዚህ በጀት ዓመት ብቻ ወደ 103 የሚሆኑ agent ኦችን ቀላቅለናል። ከ100,000 በላይ የሚሆኑ እንደዚሁም ደግሞ merchant ኦችም አገልግሎት በቴሌብር ግብይት እንዲከናወን አድርገዋል ማለት ነው። ይሄ ተደራሽ እንዲሆን ያደረግነው ጥረት ነው ማለት ነው። ብቻችን የምንሰራው አይደለም። ለዚህ ነው ኢትዮ ቴሌኮም ብቻውን እየሰራ አይደለም፣ ብዙ አጋሮች አሉት ምለው ለምርትና አገልግሎቶች ለደንበኞቹ ለዜጎች እንዲደርስ በተለይ cash in cash out ገንዘብ ለማውጣት ለማስገባት እንዳልነው በዲጂታል በርካታ መፍትሄዎችን እያመጣን ነው። ግን ወደ ገጠር ያለው ማህበረሰቡን ደግሞ ለመድረስ ምናልባት የምንፈልገው e-money ውን እዛው እንድንገበያይበት ነው እንደ ዲጂታል ኢኮኖሚ ራዕይ ከሆነ፣ ነገር ግን ወደዛ በሂደት ስለሆነ በ journey የምናመጣው ውጤት ስለሆነ እስከዛው ድረስ ግን agent ኦቻችን ማስፋት የቴሌብር ተጠቃሚዎች እንዲሆኑም የመመዝገብ ስራንም ይሰራሉ። እንደዚሁም ደግሞ ሌሎች አገልግሎት እንዲያገኙ ማለት ነው። ከ28 ባንኮች ጋር integrated ሆኖ ነው ቴሌብር እየሰራ ያለው። በዚህም እነዚህ ደንበኞቹ በቀላሉ ከቴሌብር account ኣቸው ወደ ባንክ፣ ከባንክ account ወደ ቴሌብር ገንዘብ ዝውውር እንዲያደርጉ እድል ይፈጥራል ማለት ነው። Remittance ከጀመርንበት አንጻር ሲታይ ወደ 4.7 ሚሊዮን በቴሌብር አማካኝነት መጥቷል። ይሄ በሰፊው ማደግ አለበት ብለን እየሰራን ያለ ነው። ከበርካታ የሐዋላ አገልግሎት ሰጪዎች ጋር integrate አድርገነው ነው ቴሌብር እየሰራ ያለው። አሁን ላይ ከ55 ሀገሮች በቀጥታ በቴሌብር ከውጭ ገንዘብ ወደ ኢትዮጵያ መላክ የሚቻልበትን እድል ፈጥረናል፣ integration በማከናወን ማለት ነው። ከቅድሙ እንግዲህ ከ2.55 ትሪሊየን በ3 ዓመት ውስጥ ከተደረገው የቴሌብር transaction 1.8ቱ በዚህ በጀት ዓመት ብቻ የተከናወነ ነው ማለት ነው። ለዛ ነው አብረን እንየው ያልኩበት ምክንያት፣ እንዴት እያደገ እንዳለ የማህበረሰባችን የ digital payment የመጠቀም፣ ተቋማት ከቴሌብር ጋር integrate አድርገው አገልግሎት ክፍያንና ሌሎች መሰል ነገሮችን በቴሌብር ገንዘብ እንዲለዋወጥ ማድረጋቸውንም የሚያመላክት ነው ማለት ነው። የዲጂታል ኢኮኖሚ እያደገ መምጣቱን የሚያሳይ ነው። በቅርቡ National Bank ያወጣው ሪፖርት አለ። ምናልባት እሱንም ልታዩት ትችላላችሁ። ምን ያህል የዲጂታል ግብይት ከጥሬ ገንዘብ እንደበለጠ የሚያሳይ ሪፖርት አሳይቷል። ለዚህ እንደ ሀገር ለተመዘገበው በተለይ የዲጂታል ኢኮኖሚ እድገት ቴሌብር ትልቁ ሚና ተጫውቷል ብለን እናምናለን ማለት ነው። ይሄንን የ1.8 ትሪሊየን transaction በበጀት ዓመቱ የተከናወነ ዘርዘር አድርገን ስናየው 24% የሚሆነው ወደ ቴሌብር የተደረገ ወይም digital in የምንለው ነው ማለት ነው። ይሄ ከባንክ ወደ ቴሌብር ለምሳሌ 22 percent ኡን ይይዛል ከ1.8ቱ ማለት ነው። እንደዚሁም bulk disbursement የምንለው ተቋማት በቀጥታ የሚያደርጉት ይሄም 2.1 ይይዛል። ከ remittance የምንለው 0.01 ይይዛል። Digital out የምንለው ከቴሌብር የወጣ ማለት ነው 20 percent ኡን ይይዛል። ከዚህ ውስጥ ከቴሌብር ወደ ባንክ 18% ይይዛል ማለት ነው። ትልቁና መሰረታዊ ወይም ቁልፍ የሆነው ጉዳይ circulate ያደረገው ነው። Circulate ያደረገው ከ1.8 ትሪሊየኑ 31.7ቱን ይይዛል። ይሄ ለምን ያስፈልጋል ካላችሁኝ ምን ማለት ነው? ገንዘብ ሳይወጣ ከሞባይላችን ከቀፎ ላይ ሳይወጣ ወደ ጥሬ ገንዘብ ሳይቀየር ደንበኞቻችን ምን አድርገዋል ማለት ነው? ወይ ግብይት ፈጽመዋል፣ ክፍያ ፈጽመዋል፣ ልከውታል ማለት ነው። ስለዚህ ይሄ ከቅርብ ጊዜ የ GSMA ሪፖርት ካወጣው ወደ 28% ነው ያለው circulate የሚያደርገው የሌሎች ማለት ነው። ኢትዮ ቴሌኮም በአጭር ጊዜ ውስጥ በቴሌብር 31 ያመጣበት ከ industry standard በሁሉም መስፈርቶች higher እንትኑን ይይዛል ማለት ነው። ይህ የ mobile money አገልግሎት ከተጀመረ እንግዲህ በኢንዱስትሪው ወይም በዓለማችን ወደ 17 ዓመት አይደለም ያስኬደ ነው። በቴሌብር የተመዘገቡት ሪከርዶች ግን እንደሚያሳዩት የመጨረሻው ሪፖርት እንደወጣ ደግሞ ይፋ እናደርግላችኋለን። በሁሉም KPI ዎች ኢንዱስትሪው ከዚህ ቀደም ካስመዘገባቸው በላይ ኢትዮ ቴሌኮም በቴሌብር አማካኝነት አስመዝግቧል ማለት ነው። ይሄ በጣም የሚያበረታታ መሆኑንና ለኢትዮጵያ ዲጂታል ኢኮኖሚ አንድ የወጣ ሪፖርት አለ፣ አይታችሁት እንደሆነ ድህነትን ከመቀነስ፣ ገቢን ከማሳደግ፣ ለዜጎች የስራ እድል ከመፍጠር አንጻር ትልቅ ሚና ይጫወታል ተብሎ ወደፊት ያለው ወደ 5 ዓመት ያህል forecast አድርገው ቴሌብር ምን ሊያመጣ እንደሚችል፣ GDP ው ላይ ምን ያህል እድገት ሊያመጣ እንደሚችልም ሪፖርቱ አውጥቶታል ማለት ነውና እንድታነቡት በዚህ አጋጣሚ ልጋብዝ ወዳለሁ። በቴሌብር እንግዲህ ግብይትን ከማሰለጥ እና በቀላሉ ደንበኞች ገንዘብን ከአንድ ሰው ወደ ሌላ ሰው ለመላክ እንዲችሉ ከማድረጋችን ባሻገር ተቋማትም ደግሞ ለደንበኞቻቸው የሚሰጡትን አገልግሎት integrate አድርገው በቴሌብር ክፍያ መፈጸም እንዲቻልበት ያደረግንበት በጣም ጥሩ ጥሩ መንግስታዊ የምንላቸው ሪፎርሞች፣ የ fuel reform ለምሳሌ በቴሌብር አማካኝነት የተሳለጠ ነው። ሌሎቹም እንደዚሁ የተጀመሩ አለ ማለት ነው። ሌላኛው ትልቁ ነገር ግን የፋይናንስ አገልግሎትን በተለይ sustainable ለሆነ development አካታች፣ ተደራሽ ማድረግ የሚለው ቴሌብር አንዱ ቴክኖሎጂን ተጠቅመን የቴክኖሎጂን አቅም አሟጠን እንጠቀም ስንልም በዚህም ምክንያት ነው ማለት ነው። ስለዚህ ምን አድርገናል ከተባለ ጥቃቅን የምንላቸው ብድሮች፣ አነስተኛ የምንላቸው ብድሮች በዚህ በጀት ዓመት ብቻ 2.9 ሚሊዮን ደንበኞች 9.5 ቢሊዮን ብድር አግኝተዋል ወይም ተሰጥቷቸዋል ማለት ነው። ይሄ የፋይናንስ አገልግሎትን ተደራሽ እና አካታች ለማድረግ ትልቅ ሚና የሚጫወት ነው ማለት ነው። ስለዚህ በመደበኛ በምንለው የባንክ አገልግሎት ቢሆን 2.9 ሚሊዮን ደንበኛን ለመድረስ ምን ሊያስፈልግ እንደሚችል እናንተ በደንብ ታውቁታላችሁ ማለት ነው። ይህ አገልግሎት የጀመረው ቴሌብር ከተጀመረ 3 ዓመት ነው ስንል የፋይናንስ አገልግሎት ግን የጀመረው 3 ዓመት አይደለም። ከዘግይቶ ነው የፋይናንስ አገልግሎቱ እንዲያገኝ ፈቃዱ የተሰጠው ወይም ደግሞ August 2022 ነው። የፋይናንስ አገልግሎቱ ከተጀመረበት አንጻር ካያችሁት 5.3 ሚሊዮን ደንበኞች 12.8 ቢሊዮን ብድር አግኝተዋል ማለት ነው። ስለዚህ ይሄ ትልቅ ሚና እየተጫወተ ነው ቴሌብር የምንልበት አንዱ ምክንያት ይሄ ነው። ሌላኛው ከብድር ባሻገር የቁጠባ ነው። ቁጠባን በሚመለከት 1.3 ሚሊዮን ደንበኞች በዚህ በጀት ዓመት ጥቃቅን ቁጠባ የምንላቸው ገንዘቡን ስታዩት 9.7 ቢሊዮን ቆጥበዋል በዲጂታል ማለት ነው፣ በቀላሉ ማለት ነው። ይሄ በዚህ በጀት ዓመት ብቻ የተከናወነ ነው። አገልግሎቱን ከጀመረበት ከ August 2022 ካየነው 2.1 ሚሊዮን ደንበኞች ወደ 13.3 ቢሊዮን ቆጥበዋል በቴሌብር አማካኝነት ማለት ነው። ይህንን በጋራ እየሰራን ያለነው ከዳሽንና ከንግድ ባንክ ጋር ነው ማለት ነው። ከኢትዮጵያ ንግድ ባንክ ጋር። እንግዲህ እነዚህን እቅዶቻችንን ለማሳካት፣ ደንበኞቻችንን ለማርካት አስቻይ ሚና በመጫወት ሁለንተናዊ እድገትን ለሀገር ለማምጣት እንዲያስችል ቴሌኮም አግባብነት ያለው ሚናው እንዲጫወት የ human capacity ያችን ላይ ደግሞ ከፍተኛ የሆነ ኢንቨስትመንት ስናደርግ አቅሙን ለመገንባት፣ በተለይ በዚህ ዘመን ቴክኖሎጂ የታጠቀ፣ ቴክኖሎጂ መረዳት የሚችል፣ የቴክኖሎጂን አቅም ተረድቶ ለሌሎችም መጠቀም እንዲችሉ የሚያደርግ አመራርና ባለሙያ ይፈልጋል ማለት ነው። ቴክኖሎጂው ስላለ ብቻ እንደዚሁ እንደው አገልግሎት ይቀርባል ማለት አይደለም። ስለዚህ እንዴትስ ይስፋፋል፣ ካስፋፋነውስ በኋላ እንዴት ለጥቅም እናውለዋለን የሚለው ብቁ በሆነ እንደዚሁም ደግሞ በሰለጠነ እና አሰራር ስርዓት ባለው ተቋም ሲመራ ነው መፍትሄ መሆን የሚችለው ቴክኖሎጂ። አሊያ ግን ቴክኖሎጂ ለልማት ሳይሆን ጥፋትም ሊሆንብን ስለሚችል ማለት ነው። ስለዚህ የሰው ኃይላችንን ከአቅም ከመገንባት አንጻር በዚህ በጀት ዓመት በርካታ ስልጠናዎች ተከናውነዋል። እንደዚሁም ደግሞ ሰራተኞቻችን ለማቆየት የሚያስችል ከስልጠና ባለፈ የ employee retention የምንለውና ተተኪ ለማፍራት የሚያስችል ስትራቴጂ ተሰርቶ ትግበራ እየተከናወነ ይገኛል። በርከት ያሉ ስልጠናዎችም ከ12,000 በላይ የሚሆኑ ሰራተኞችም ስልጠና እየወሰዱበት ነው። እንደው at high level business ላይ ብቻ አይደለም የምናተኩረው፣ ገቢና ወጪ ላይ፣ ተቋምን ተቋም አድርገው ከሚያስቀጥሉ ነገሮች አንዱ የሰው ኃይሉ ነው። ስለዚህ የሰው ኃይል ላይ invest ማድረግ፣ የሰው ኃይሉ ያለበት ልክ የደንበኛን እርካታ ዳሰሳ እንደምናደርገው ሁሉ የሰራተኛ ደግሞ እርካታ ምን ይመስላል፣ engagement ኡ ምን ይመስላል የሚለውን ለመጀመሪያ ጊዜ በሶስተኛ ወገን ወይም ደግሞ ማክሊን በተባለ international ኩባንያ አጠቃላይ የሰራተኛ engagement ይባላል assessment ተሰርቷል ማለት ነው። ስለዚህ ከኢንዱስትሪ አንጻር የት ነው፣ engaged ነው ወይ፣ satisfied ነው ወይ፣ ባህሉ ምን ይመስላል፣ organizational culture ኡ ምን ይመስላል፣ empowered ነው ወይ የሚለው ታይቷል ማለት ነው። በአብዛኛዎቹ በጣም ጥሩ የሚባልና ከኢንዱስትሪ average በላይ የሆነ score ያደረገበት ነው። ለነዛ ቁጥሮች መሳካት በዋናነትም ሰራተኛው engaged committed መሆኑም ጭምር ነው ማለት ነው። ሌላው የኩባንያችንን እንግዲህ በተለይ operational excellence የምንለው ውስጣዊ አሰራሮቻችንን በማዘመን እንደዚሁም ደግሞ ቀላል ፈጣን በማድረግ በቴክኖሎጂ ብቻ ሳይሆን process ኦቻችንን ማለት ነው streamline የማድረግ ስራ በበጀት ዓመቱ ስንሰራ ነበር። አጠቃላይ ኩባንያችን የሚመራው processed እና procedure based በሆነ framework ያለው ተቋም ነው። ወደ 954 የሚሆኑ ፖሊሲዎች፣ process ኦች፣ procedure፣ governance charter ኦች ሁሉ አሉት ማለት ነው። እነዚህ ላይ አስፈላጊውን ማሻሻያ በበጀት ዓመቱም አድርጓል ማለት ነው። Operational excellence ከምንለው ነገር አንዱ የወጪ አጠቃቀም ወይም ደግሞ cost conscious የሆነ ባህል መገንባትና የሀብት አጠቃቀምን ውጤታማ ማድረግ ነው። በተለይ ቀደም ብዬ እንደጠቀስኩላችሁ በዚህ ዘመን የሀብት አጠቃቀምን ውጤታማ ካላደረግን በጣም አስቸጋሪ ይሆናል ማለት ነው። በተለይ sustainable የሆነ ቢዝነስ፣ ቀጣይነት ያለው ተቋም እንዲሆን ገቢን ብቻ ማሳደግ በቂ አይሆንም ማለት ነው። የ cost excellence ኣችን ላይ በርካታ ስራዎች ሰርተናል። ይሄም ስትራቴጂ ተቀርጾለት ነው የሚሰራው። የስትራቴጂው ስያሜ Do to Save ይባላል። በዋናው ስትራቴጂያችን ውስጥ ያለ ማለት ነው። የምንሰራው ሁሉ ውጤት እንዲያመጣ ወይም do more with less እንለዋለን እኛ፣ ብዙ በጥቂት መስራት፣ ውጤታማ መሆን ማለት ነው። በበጀት ዓመቱ 3.4 ቢሊዮን cost save እናደርጋለን ስራዎችን ሳንቀንስ ብለን ተነስተን ወደ 4.5 ቢሊዮን save አድርገናል። ይሄ የእቅዳችን 134% ነው ማለት ነው። ስለዚህ ቀደም ብዬ ለጠቀስኩት የ profit margin እና የ profit ማደግ አንዱ ትልቁ ሚና ከተጫወቱት መካከል የ Do to Save ስትራቴጂያችን የወጪ ቆጣቢ አሰራር ስርዓታችን ነው ማለት ነው። ሌላኛው እንግዲህ በዲጂታል ዘመን እንደመሆናችን ኩባንያችን በነቃ መልኩ ኩባንያውን የሚመራበትና በየጊዜው የሚከታተልበት enterprise risk management እና cyber security የምንለው አለን። በዋናነት ይሄ ምንድነው? በጀት ዓመቱ ሲጀምር ምን ምን risk ኦች አሉ ተብሎ ይለያሉ። በአጠቃላይ በሀገሪቱ ያለው የኢትዮ ቴሌኮም asset ኦች ላይ እንደዚሁም ደግሞ የ human capacity ላይ Risk አለ ወይ ተብሎ assessment ይሰራል፣ ዳሰሳ ይሰራል። Framework አለው፣ international standard። በዛ ምን ያህል risk ኦች አሉ፣ ምን ያህሎቹ በጣም extreme ናቸው፣ ቶሎ መፈታት አለባቸው፣ ምን ያህሎቹ መካከለኛ ናቸው፣ ዝቅተኛ ናቸው ተብሎ ኢንቨስትመንትም ሲደረግ ከዚህ አንጻር ነው የሚደረገው ማለት ነው። ስለዚህ ኩባንያ የሆነ ጊዜ risk ተፈጠረ ተብሎ እንዳይወድቅ ሁልጊዜ ምን መደረግ አለበት፣ ምን አይነት risk ኦች ሊገጥሙት ይችላሉ፣ ምን አይነት risk ኦች ውስጥ ነው ያለው የሚለው ይጠናል ማለት ነው። ይህ ተጠንቶ ተግባራዊ እየተደረገ ነው ያለው። ሁሉም risk በአንድ ወቅት አይፈታም። Transfer የምናደርጋቸው፣ የምናሻግራቸው፣ በኢንሹራንስ የምንፈታቸው አሉ። Invest በማድረግ ለምሳሌ መቀየር ያለባቸው system ኦች ሊሆኑ ይችላሉ። እነዚህን መሰል የሆኑ ጉዳዮች ሰራተኛን በማቆየት ሊሆን ይችላል መፈታት ያለባቸው፣ አቅም በመገንባት ሊሆን ይችላል መፈታት ያለባቸው፣ የውድድር ገበያ ሊሆን ይችላል፣ የ regulation መለወጥ ሊሆን ይችላል። እነዚህን ሁሉ እንለይና በበጀት ዓመቱ በርካታዎቹን mitigate አድርገናል ማለት ነው። ከ cyber security ም አንጻር እንደዚሁ በተለይ ዲጂታል የምናቀርባቸው solution ኦች በጣም አስተማማኝ መሆን ይጠበቅባቸዋል። እንደዚሁም ደግሞ safe and secured መሆን አለበት የ digital platform ኡ። ይሄን ለማድረግ infrastructure ኦቻችን ደህንነታቸውን ለማስጠበቅ database ኦቻችን፣ application ኦቻችን፣ እናንተ የምትገለገሉበት ቴሌብር፣ አጠቃላይ በርካታ እንግዲህ የሀገራችንን ዋና የሚባሉትን ነገሮች ሁሉ የምናስተናግደው በኢትዮ ቴሌኮም infrastructure ላይ ነው። እንደምታውቁት 78 ሚሊዮን ደንበኛ አጠቃላይ የመንግስትም መንግስታዊም ያልሆኑ ማለት ነው። ይህን infrastructure ና system ተጠቅመው የራሳቸውንም ራዕይ የሚያሳኩበት ነው ማለት ነው። ይህንን ደህንነቱ የተጠበቀ እንዲሆን ከፍተኛ ኢንቨስትመንት አድርገንበታል። Infrastructure ኡንም እንዳልኳችሁ database ኡን እንደዚሁም application ኦቹንና system ኦቹን ሁሉ secure ለማድረግ በርካታ ኢንቨስትመንቶች ተከናውነዋል ማለት ነው። እንደው ለግንዛቤ እንዲሆናችሁ በበጀት ዓመቱ ወደ 732 ሺህ የሚሆን የ attempt የጥቃት ሙከራ ተደርጓል። አንዱም አልተሳካም ማለት ነው። ይህ የሆነበት ምክንያት ቀደም ብዬ የገለጽኩት እነዚህ የተገነቡ system ኦች ይህን ለማክሸፍ አቅም ስለፈጠሩልን 24 በ7 የሚሰራ እንደዚሁ የ security team አለን፣ የ digital security team አለን ማለት ነው። ይህንን ይመክታል ማለት ነው። በተለያየ ጊዜ የሚፈጠሩት ማለት ነው። በምን በምንድን ናቸው የሚሉትም በሚገባ ተዳስሰዋል ማለት ነው። እንግዲህ ይህንን ብዬ በቢዝነስና በመሰል ጉዳዮች ኩባንያችን ማህበራዊ ኃላፊነትን ከሚወጡ አንጋፋ ተቋማት መካከል አንዱና ቀዳሚው ነው ብዬ አምናለሁ። ለሌሎቹ ስትራቴጂ እንደምናዘጋጀው ሁሉ አሰራር ስርዓት ተዘርግቶለት የትኩረት አቅጣጫም ተቀምጦለት ነው የማህበራዊ ኃላፊነታችን የምንወጣው። ከዚህም እንግዲህ ከማህበረሰባችን ለማህበረሰባችን ብለን የምናደርገው እድገት ጉዞ ሁሉ sustainable እንዲሆን፣ ዘላቂ እንዲሆን፣ ሰው ላይ፣ የሰው ልጅ ላይ አጠቃላይ እንደዚሁም የምንኖርበት environment ና እንደዚሁም ደግሞ ለሰው ምቹ ሁኔታን ስንፈጥር አብረን የስራና የገቢ ምንጭ ከመሆን አንጻር balanced ሆነን ለመስራት ነው የምንሞክረው ማለት ነው። ስለዚህ ይህን ስናደርግ በማህበራዊ ኃላፊነታችን በአጠቃላይ 694 ሚሊዮን የሚሆን በገንዘብ እንደዚሁም ደግሞ በአይነት በበጀት ዓመቱ በትምህርት፣ በጤና ላይ እንደዚሁም ደግሞ በአረንጓዴ ልማት፣ በሴቶች ላይ በተለያዩ እንደዚሁም ለዩኒቨርሲቲ ተማሪዎች በጣም ከዝቅተኛ ማህበረሰብ የመጡ ትምህርታቸውን እንዳያቋርጡ pocket money በማቅረብ፣ ለህፃናት በጀት ዓመቱ ሲጀምር ሁላችሁም እንደምታስታውሱት በተለይ ደግሞ በጣም በገጠር ኢትዮጵያ አካባቢ ላሉ፣ በዝቅተኛ የኑሮ ደረጃ ላይ ላሉ ለህፃናት የትምህርትና የደብተርና ሌሎች ቁሳቁሶችን ያቀረብንበት፣ ወደ 66 የሚሆኑ digital library በ remote area ላይ የገነባንበትና ዲጂታል ኢትዮጵያ ላልነው ራዕይ ኢትዮ ቴሌኮም ወጣቶች፣ ህጻናት ዲጂታል የምንለውን ዓለም ከጅምሩ እያወቁት ተላምደውት እንዲመጡ የሚያስችል ገንብተን ቀጣይነት ያለው ማስፋፊያ እያደረግንበት እንገኛለን ማለት ነው። ስለዚህ ወጣቶች ላይ፣ ህጻናት ላይ፣ ሴቶች ላይ፣ አረጋውያን ላይ እንሰራለን። ብቻችን አይደለም። ሌሎች በዚህ ላይ የተሰማሩ ኃላፊነት የሚሰማቸው በማህበራዊ ኃላፊነት ማለት ነው ዙሪያ ላይ ከተሰማሩ ተቋማትን ጋር እንደዚሁ እንሰራለን ማለት ነው። እገዛ ስናደርግ ቆይተናል። የችግኝ ተከላ በየአመቱ እንደዚሁ እናደርጋለን። ወደ 4 አመት ሆነን I think ተከላ ካደረግን ወደ 3.7 ሚሊዮን ተክለናል። የአሁኑም በጀት አመት ይቀጥላል። የተከላ ወይም ደግሞ የጽድቀት success ኣቸው ሲታይ ወደ 86% ነው። መትከል ብቻ ሳይሆን ክትትልም እናደርጋለን ማለት ነው። እንግዲህ ቀደም ብዬ ለጠቀስኳቸው ሁሉ አብረን የምንሰራው እንግዲህ የኩባንያችን ቋሚ ሰራተኞችና ኮንትራት ሰራተኞች አሉ፣ የስራ እድል የተፈጠረልን ማለት ነው። እንደዚሁም አብረን የሚሰሩ በተለያየ ምርትና አገልግሎቶቻችን ለደንበኞቻችን በማቅረብ በኮንትራት የሚሰሩትን ጨምሮ ከ307 ሺህ በላይ የሚሆኑ ዜጎች በኢትዮ ቴሌኮም አማካኝነት የስራ እድል ተፈጥሮላቸዋል። ይህን የምንቆጥረው እንደ አንድ ተቋም ቆጥረን ነው። ለምሳሌ ምርትና አገልግሎታችንን የሚያደርሱ 300 ሺህ ገደማ ናቸው። አንድ ብለን ቆጥረን ነው። በስራቸው ግን አንድም ሁለትም ሰራተኛ ይኖራቸዋል። ሁለት ሰራተኛ ያላቸው ብትሉ እንግዲህ ከሚሊየን በላይ ለሚሆኑ ዜጎች የስራ እድልም ኢትዮ ቴሌኮም ፈጥሯል ማለት ነው። እነዚህን ያሳካናቸው እቅዶቻችንን ሁሉ ግብአት እንዲያቀርቡልን ወደ 2419 የሚሆኑ የሀገር ውስጥ አቅራቢዎች አሉ፣ አብረውን እየሰሩ ያሉ። የእሴት የሚጨምሩ የምንላቸው አገልግሎቶችን ለእናንተ የምናቀርባቸው እነዛ 270 ውስጥ ያያቸዋቸው product ውስጥ በጋራ አብረውን የሚሰሩ ወደ 1091 የሚሆኑ partner ኦች አሉን። ምርትና አገልግሎት በመላው ሀገሪቱ የቴሌ ብርንም ዋናውንም አገልግሎት የሚያቀርቡልን ከ300 ሺህ በላይ አሉን። Franchise partner ኦቻችን ወደ 127፣ international partner የምንላቸው ከውጭ ለኩባንያችን ራዕይ መሳካት፣ ስትራቴጂ መሳካት አቅርቦትን አገልግሎትን የሚያቀርቡልን ወደ 637 አሉ ማለት ነው። በዚህ መልክ እንግዲህ ቴሌኮም አስቻይነት ሚና ይጫወታል። ለሀገር ኢኮኖሚ እድገት ማህበራዊ ችግሮችን ይፈታል፣ እንደዚሁም ደግሞ የስራ እድል ይፈጥራል ማለት ነው። በዚህ መልኩ የእኛም ተቋም ይህን እያደረገ ይገኛል ማለት ነው። ከቅርብ ጊዜ ወዲህ እንደምታስታውሱት በዚህ በጀት ዓመት ማጠናቀቂያ አካባቢ ላይ የ national ID digital ID ምዝገባን ኢትዮ ቴሌኮም ተቀላቅሏል። በቅርቡ እንግዲህ ከጀመርን ጀምሮ ወደ 1000 kit ነው የገዛነው። ተግባራዊ ያደረግነው ግን 437 ነው አሁን ላይ deploy ያደረግነው። 91 የሚሆኑ ከተሞች national ID እንዲያገኙ፣ ተደራሽ እንዲሆን ለሁሉም በአቅራቢያቸው እንዲያገኙ ዜጎች ይህን አድርገናል። በራሳችን አገልግሎት መስጫ ጣቢያ እንደዚሁም ደግሞ ሞባይል የምንለው ተንቀሳቃሽ team ና ጊዜያዊ በምንላቸው አካባቢዎች ማህበረሰቡ በሰፊው በሚገኝበት እንዳይንገላታ ማለት ነው። እንደ ክፍለ ከተማ ያሉ አንዳንድ ቦታዎችም እንደዚሁ ሰፊ ማህበረሰብ የምናገኝበት አካባቢ፣ ዩኒቨርሲቲዎችና ሌሎች አካባቢዎች ማለት ነው፣ እየለየን የምዝገባ እያከናወንን እንገኛለን። በአዲሱም በጀት ዓመት እቅዳችን ውስጥ የምናካትተው ይሆናል። በትንሹ በየወሩ 1 ሚሊዮን national ID ን register ለማድረግ እቅድ ይዘናል ማለት ነው። ይህም በማድረግ እንግዲህ ለዲጂታል ኢኮኖሚ ግንባታ፣ በተለይ የ digital ID ለአካታች ዲጂታል ኢኮኖሚ ያልነው በቴሌብር አማካኝነትና digital solution ያልናቸውን ለማቅረብ በቀላሉ ደንበኞቻችንን identify ለማድረግ ለመለየት ስለሚያስችለን በቀጣይ የምናመጣው game changer ይሆናል ብለን የምናስበው ትልቅ አገልግሎት አለን፣ ለማህበረሰቡ የምናቀርበው ብዙ ችግሮችን ይፈታል ብለን የምናስበው ማለት ነው። ለዛ ደግሞ digital ID መሰረታዊ tool ይሆናል ማለት ነው። ከ digital infrastructure መካከል አንዱ digital ID ም እንደመሆኑ ማለት ነው። እዚህ ላይም ትልቅ ሚና እየተጫወትን እንገኛለን። አመቱን ስንጀምር በእቅድ ውስጥ አልገለጽንላችሁም የነበር ነው። በማጠቃለያው አካባቢ ላይ ነው የተቀላቀልነው። ከሚቀጥለው በጀት ዓመት ጀምሮ ደግሞ እንደዚሁ በእቅድ እናሳያችኋለን ማለት ነው። በበጀት ዓመቱ እንግዲህ ኩባንያችን የተለያዩ እውቅናና ሽልማቶችን ከሀገሩም ውስጥም ከሀገር ውጭም ያገኘበት ነው። በዋናነት እንደዚሁ የኢትዮጵያ ምርጥ የምንላቸው የስኬት ሽልማት ተሸላሚ ከሆኑ ኩባንያዎች መካከል የሆነበት ነው። በክቡር ጠቅላይ ሚኒስትር የተሸለመበት፣ እንደዚሁም ግብር በመክፈል ባለፉት 5 ዓመት በተከታታይ ማለት ነው ልዩ ተሸላሚ የነበረበት፣ የአመቱም ደግሞ ፕላቲኒየም ተሸላሚ የነበረበት ነው። ቴሌብር Gold Award ያገኘበት ነው። ቀደም ብዬ እንዳልኳችሁ ለሌሎችም በርካታ award ኦችም የታጨበት ነው። የ experience contact center ኣችን ቀደም ብዬ ጠቀስኩላችሁ እነዚህ እነ chatbot ኦቻችንና በ digital infrastructure ኡን በመጠቀም፣ social media ን በመጠቀም ማለት ነው፣ ለደንበኞቻችን ተደራሽ ለመሆን ባደረግነው ጥረትም ደግሞ እንደዚሁ ጂአይቴክስ 2023 ላይ እንደዚሁ ሽልማት ያገኘንበት ነው ማለት ነው። ከደንበኞች ተሞክሮን ለማሻሻል ከወሰድነው ጥረት አንጻር ማለት ነው። እንደ አመራርም ደግሞ እንደዚሁም እኔም እንደዚሁ እንደ አመራር ኩባንያችን በመወከል ማለት ነው የሽልማት እውቅና ያገኘንበት ነው ማለት ነው። ይህንና መሰል award ኦችን ሌሎችም ያገኘንበት ነው። ይህንን ብዬ እንግዲህ በጀት ዓመቱ ያለ ተግዳሮት ተጠናቀቀ ልላችሁ አልወድም። በርካታ ተግዳሮቶች ነበሩት። የመጀመሪያውና ዋነኛው የውጭ ምንዛሪ በምንፈልገው መጠን ባለማግኘታችን ያልተጠናቀቁ ፕሮጀክቶች አሉን። ስለዚህ ይሄም አንደኛው ችግራችን የነበረ ነው። የኃይል አቅርቦት በከፍተኛ ሁኔታ መቆራረጥ የነበረበት ነው። በርካታ የልማት ስራዎች አሉ።
አሉ። ከዛ ጋር በተያያዘ የኃይል አቅርቦት እንደዚሁም በተለያዩ ምክንያቶች የፋይበር መቆረጥ፣ እንደዚሁም የቴሌኮም መሰረተ ልማቶች ላይ የነበረ ስርቆት፣ በአንዳንድ አካባቢዎች ላይ የነበረ የጸጥታ ችግር ተዘዋውረን ለመስራት፣ ጥገና ለማከናወን፣ ደንበኞቻችንንም ለማርካት ያልቻልንባቸው አጋጣሚዎችም ተፈጥረዋል ማለት ነው። የእቃ አቅርቦቶች እጥረት በሰፊው በዚህ በጀት ዓመት ያየንበት፣ እንደዚሁም የሞባይል ጣቢያዎቻችንን ለማስፋት በምንፈልገው ፍጥነት የመሬት አቅርቦት አለማግኘት፣ እስከ ጭራሹም ያላገኘንባቸውና አሁንም ማስፋፊያ ሊደረግባቸው የሚገቡ አካባቢዎች congestion፣ የኔትወርክ መጨናነቅ የታየባቸው በአዲስ አበባም በሌሎችም አካባቢዎች አሉ ማለት ነው። እነዚህ ለእቅዳችን መሳካት ተግዳሮቶች የነበሩ ናቸው። ሌሎችም ማለት ነው። እንደዚሁም ኮንትራክተሮቻችን በተለያየ ምክንያት እነሱም የእቃ አቅርቦት እና የፋይናንስ የውጭ ምንዛሬ እጥረት ስለሚገጥማቸው እኛ በምንፈልግበት ፍጥነት ኮንትራትን አለማጠናቀቅ፣ የዋጋ የ inflation እንደዚሁም ራሱን የቻለ ትልቅ ጫና የፈጠረበት ነበር ማለት ነው። ለስኬቶቻችን ዋና ዋና የምንላቸው ምክንያቶች በዋናነት ኩባንያችን ግልጽ የሆነ ራዕይ እና ተልእኮ መኖሩ፣ ለዚህ ራዕይና ተልእኮ ስትራቴጂ መቅረጹ፣ ማኔጅመንቱ፣ ሰራተኛው በጣም ለዚህ ስትራቴጂ committed የሆነ ተሰጥቶና በየጊዜው ችግሮችን ለመፍታት፣ ችግሮች ሲከሰቱ ደግሞ ለመጋፈጥና አልፎ ለመሄድ የሚያደርገው በጽናት የሚያደርገው ጉዞ ለስኬቱ ለእቅዱ መሳካት ትልቅ ሚና ተጫውተዋል ብለን እናስባለን። Business driven መሆናችን፣ ደንበኛ center ወይም ደግሞ የደንበኞቻችን ፍላጎት ማዕከል አድርጎ የተቀረጸው ስትራቴጂያችን መሬት እንዲወርድ የምናደርገው ርብርብ ራሱን የቻለ ትልቅ አስተዋጽኦ ያደረገበት፣ ምርትና አገልግሎቶቻችንን በየጊዜው ማሻሻላችን፣ ለደንበኞቻችን affordable እንዲሆኑ መደረጉ፣ ተደራሽ መሆናችን ይሄ ለስኬታችን ትልቅ ሚና ተጫውቷል ብለን እናስባለን። Digitalization፣ የውስጥ አሰራራችንን digitalize በማድረጋችን ወጪ እንድንቆጥብም እንደዚሁም ለደንበኞቻችን ፈጥነን ምላሽ እንድንሰጥ አቅማችንን ያጠናከርንበት ነው ማለት ነው። አዳዲስ የገቢ ምንጮችን ማስፋታችንና አብረውን የሚሰሩ አጋሮቻችን ጋር ያለንን ግንኙነት ማጠናከራችን ለእቅዳችን መሳካት ዋና ዋና ምክንያቶች ናቸው ብለን እናምናለን። ከዚህ ቀደም ኩባንያው የዘረጋቸው መሰረተ ልማቶች በማሻሻልና አሟጦ በመጠቀም ለህብረተሰቡ ችግር ፈቺ እንዲሆኑ ማድረግ መቻላችን ይሄም ለስኬታችን መሳካት ትልቁ ለእቅዳችን መሳካት ትልቁን ሚና ተጫውቷል ማለት ነው። በድጋሚ እንግዲህ championing growth ስንል ኩባንያችን በደማቁ ታሪኩን እየጻፈና እያስቀጠለ ይገኛል። 130 ዓመቱንም ያደረገው በዚሁ በጀት ዓመት ነው። ይህንን ታሪክ እንግዲህ ዋና ዋና የምንላቸው በቴሌኮም ኢንዱስትሪ ብዙ product ኦች ያወጣን ቢሆንም እነዚህ ዋና የሚባሉትን እንግዲህ እንደዚሁ እየጻፍን ቀጥለናል ለማለት ነው። Championing growth ቀደም ብዬ እንደገለጽኩት በደንበኛ ስናየው አሁንም እድገቱን ቀጥሏል። በገቢ እንደዛው፣ በትርፍም እንደዚሁ በእድገት እየቀጠለ ነው ያለው ማለት ነው። ይሄንን ለእድገት ለማስመዝገብ የቻልነው ውድ ደንበኞቻችንና የስራ አጋሮቻችን እናንተ ከኛ ጋር በመሆናችሁ ነው። እንደዚሁም የኩባንያችን ሰራተኞችና ማኔጅመንት ተባብረውና ተናበው መስራታቸው፣ በጽናት ችግሮችን ለመፍታት ለመጋፈጥ በመቻላቸው ጭምር ነው። በዚህ አጋጣሚ ሁላችሁም ስለ አብሮነታችሁ፣ አብራችሁን የዘለቃችሁ ደንበኞቻችን፣ የስራ አጋሮቻችን፣ ምርትና አገልግሎቶቻችን ለደንበኞቻችን የምታቀርቡን፣ እንደዚሁም የሚዲያ አጋሮቻችንና ሌሎች የባለድርሻ አካላት ላስመዘገብነው ውጤት እናንተም ትልቅ አስተዋጽኦ ስለነበራችሁ እጅግ አድርጌ አመሰግናለሁ። ስለ አብሮነታችሁ በድጋሜ ክብረት ይስጥልኝ። እኛም ታላቅ ሀገርና ሕዝብ ማገልገላችን ትልቅ ኩራት ነው የሚሰማን። መልካም ቀን። አመሰግናለሁ።